በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ወደ ተራራም ውጡ፣ እንጨትንም አምጡ፣ ቤቱንም ስሩ፣ እኔም በእርሱ ደስ ይለኛል፣ እኔም እመሰገናለሁ ይላል እግዚአብሔር።
የምስራች! እንኳን ደስ አላችሁ። አንቀጸ ብርሃን ሊቀ ብርሃናት ቅዱስ ዑራኤል ቤተክርስቲያን በ DMV አካባቢ ሲልቨር ስፕሪንግ ከተማ
በኢትዮጵያን ባለሙያዎች ባለሶስት ጉልላት ቤተክርስቲያን ለመስራት ዝግጅቱን አጠናቋል።
በኢትዮ ቤተሰብ ሚዲያ እሁድ ኤፕሪል 21 ከ12 PM ጀምሮ
አሻራውን እንዲያስቀምጡ በክብር ተጋብዘዋል።
በዚህ የገቢ ማሰባሰቢያ መርሃ ግብር ላይ መምህራነ ወንጌል፣ መዘምራን፣ አርቲስቶች፣ ታዋቂ ሰዎችና የቤተ ክርስቲያን አባቶች ይገኛሉ። እርሶም በዚህ የገቢ ማሰባሰቢያ መርሃ ግብር
በክብር ተጋብዘዋል።
በክብር ተጋብዘዋል።
እንዲገኙ ተጋብዘዋል።
አሻራውን ያስቀምጡ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። የህዝባዊ ወያኔ ሓርነት ትግራይ ህወሓት ሰራዊት አላማጣ ገባ የሚለው ዜና በተለይም የሰኞ ዕለትን የኢትዮጵያንን የትኩረት ርዕሰ ጉዳይ ሆኖ የቆየ እንደሆነ ይታወቃል። ይህ የጦርነት ሁኔታ እንዴት ተጀመረ? ከጦርነቱ ጀርባ ያለው ምክንያት ምንድን ነው? ይህስ ጦርነት የማን ነው የሚለውንም አጀንዳ በማንሳት ኢትዮጵያውያን እየተወያዩበት ይገኛሉ። በአሁኑ ሰዓት አላማጣ ሙሉ በሙሉ በህወሓት ቁጥጥር ስር እንዳለች ነው የሚነገረው። በዚህና በወቅታዊ የኢትዮጵያ ጉዳዮች ላይ መነሻ በማድረግ ከዶክተር ዮናስ የኢኮኖሚ ባለሙያና የፖለቲካ ተንታኝ ጋር ቆይታ እናደርጋለን። አዲስ አበባ አርብ ዕለት የፋኖ ጥቃት ተፈጽሟል። ያንን መነሻ በማድረግም መረጃዎች እየወጡ ይገኛሉ። ባለፈው ሳምንትም እንደዚሁ የኦሮሞ ፖለቲከኛ አቶ በቴ ኡርጌሳ ተገድለዋል። የአቶ በቴ ኡርጌሳ ግድያ ዓለም አቀፍ ማህበረሰቡንም እያነጋገረ ነው። በርካታ ምዕራባውያን ሀገራት የአውሮፓ ህብረትንም ጨምሮ የአቶ በቴ ኡርጌሳ ግድያ በገለልተኛ አካል እንዲጣራ እየጠየቁ ይገኛሉ። እነዚህንም መረጃዎች እናነሳለን። አብራችሁ እንድትቆዩ ግብዣችን ነው። መልካም ጊዜ። በጣም አመሰግናለሁ ዶክተር ዮናስ ብሩ የኢኮኖሚ ባለሙያ እንደዚሁም የፖለቲካ ተንታኝ፣ ለጊዜው አመሰግናለሁ። እንግዲህ ዛሬ የተገናኘ ነው በዋናነት የአላማጣ በህወሓት ሰራዊት መያዝ ነው። ከዚህ ጋር ተያይዞ መጀመሪያ የሚወጡ መረጃዎች የተለያዩ ውዥንብር የሚፈጥሩ ነገሮች ነበሩ። በኋላ ላይ አንዳንድ ነገሮች እየጠሩ ሲመጡ ጉዳዩ ከየት ነው ያለው፣ ጦርነቱ የማን ነው፣ ጦርነቱ ጀርባ እነማን ናቸው አክተሮቹ የሚለው ነገር እያወያየ ይገኛል። ወደዛ ከማለፍ በፊት አንዳንድ መረጃዎች ላይ እንደው አስተያየቶን ባገኝ በሚል ነው። እንግዲህ የዓለም አቀፉ የገንዘብ ድርጅት IMF እና የአብይ አህመድ አገዛዝ በተለይ የብርን የመግዛት አቅም በማሳነስ ረገድ ስምምነት ላይ መድረሳቸው እየተነገረ ነው። በይፋ ሁለቱም ወገኖች የሰጡት መግለጫ ባይኖርም ለጉዳዩ ቅርበት ያላቸው አካላት ግን ስምምነት መደረጉና የአብይ አህመድ አገዛዝ የኢትዮጵያን ብር የመግዛት አቅም ከጥቁሩ ገበያ ወይም black market ውስጥ ካለው ጋር ተመጣጣኝ እንዲሆን፣ በእኩል ደረጃ እንዲሆን ስምምነት ላይ ደርሷል የሚል መረጃ ወጥቷል። ያ ምን አይነት አዎንታዊና አሉታዊ ተጽዕኖ አለው የሚለውም የኢኮኖሚ ባለሙያዎች አስተያየት እየሰጡበት ነው። እንደው በዛ ጉዳይ ልጀምር፣ ከእርሶ ጋር በቀጥታ ከሚገናኘው ርዕሰ ጉዳይ ልጀምርና ምን ማለት ይቻላል በዚህ እንቅስቃሴ ላይ?
በመሰረቱ IMF ከሚያነሳቸው አንዱ ምክንያት፣ አንዱ ቅድመ ሁኔታዎች ውስጥ የዚህ የብርን የመግዛት አቅም የመቀነስ ነው፣ devaluation የሚሉት ማለት ነው በእንግሊዝኛ። ግን እሱ ብቻ አይደለም። ትልቁ እንዲሁም ብዙ ያከራከራቸው፣ ስምምነትም ላይ እንዳይደርሱ እስካሁን ድረስ አግዶ የያዛቸው ነገር ቢኖር በእንግሊዝኛ deficit finance የሚባለው ነው። ምን ማለት ነው? መንግስት የሌለውን ገንዘብ ነው። የመንግስት በጀት አለው፣ ለሰራተኛ የሚከፍልበት፣ የሚያስተዳድርበት፣ ለፖሊስ፣ ለመከላከያ፣ ለትምህርት ቤት፣ ለሕክምና ወዘተረፈ ወዘተረፈ የሚያወጣው በጀት አለው። ይሄ ባጀት ደግሞ የሚጸድቀው በፓርላማው ነው። ፓርላማው ጋር ባጀት ቀርቦ ለዚህ ያስፈልጋል ተብሎ ክርክር ተደርጎበት ነው የሚወሰን ውሳኔ ነው። ከዚህ የፓርላማ ኃላፊነት ውጭ ግን በጣም ብዙ ገንዘቦች የሚያወጣ ፕሮጀክቶች ጠቅላይ ሚኒስትሩ በራሱ እያካሄደ ነው። የ palace ኡ፣ የቤተ መንግስቱና እንዲሁም በዙሪያው የሚካሄደው ትልልቅ ፕሮጀክቶች አንዱ ነው። በየቦታው ፓርክ እያለ የሚያሰራቸው አንዱ ናቸው። ገንዘቡ የሚወጣው ከመንግስት ባጀት ነው። ግን ስትጠይቀው አትጠይቁኝ፣ ከመንግስት ባጀት አይደለም፣ ራሴ ነኝ የማመጣው ይልሃል። ከየት እንደሚያመጣው ግን አይናገርም። እና በግልጽ ይሄ ነገር የሚመጣው ከመንግስት ባጀት ነው። የመንግስትን ባጀት ደግሞ መንግስት በቂ ገንዘብ ስለሌለው የሚያሟላው ብር እያተመ ነው። ብር እያተመ በሚያደርግበት ጊዜ የሀገሪቷን ኢኮኖሚ እያደቀቀ ነው በአንድ በኩል፣ በሁለተኛ በኩል ደግሞ ከሀገር ውስጥ ካሉ ባንኮች በጣም ብዙ ገንዘብ እየተበደረ ነው መንግስት። ያንን በሚያደርግበት ጊዜ ብዙ ያላቸውን ገንዘብ በሞላ ለመንግስት በሚሰጡበት ጊዜ ለነጋዴዎች ማበደር አቅም አይኖራቸውም ባንኮቹ። ነጋዴዎች ደግሞ ብድር ማግኘት እስካልቻሉ ድረስ ንግዳቸውን ማስፋፋት አይችሉም። የእነሱ ንግድ እስካልተስፋፋ ድረስ ደግሞ ኢኮኖሚው ባለበት ይቀራል። ስለዚህ አንተ የምታደርገው የዚህ ከባጀት ውጭ የምትሰራቸው activity ዎች ኢኮኖሚውን እየገደለው ነው። ያን ደግሞ ፋይናንስ የምታደርገው ከመጽሐፍ ውጭ ይሄ ከፓርላማው ከሚያውቀው፣ መንግስት ከሚያውቀው፣ ለ international community ውም ከምታቀርበው ወረቀት ውጭ ነው። እሱን እስካላስተካከልክ ድረስ አንሰጥህም። ምክንያቱም እኛ ብንሰጥህ ወይ ለ palace ኡ ታውለዋለህ፣ ወይ ለድሮን መግዣ ታውለዋለህ፣ ወይ ለፓርክ ታውለዋለህ። ይሄ ነው አንዱ ትልቁ sticking point ሆኖ IMF ለሱ ገንዘብ መስጠት የማይፈልግበት አንዱ ምክንያት ይሄ ነው። ይሄ ማለት ደግሞ ምንድነው? ያው በእጅ አዙር ማለት ነው። ጦርነቱን አማራና ኦሮሞ ውስጥ የሚካሄደውን ጦርነት አቁም፣ በስምምነት ፍታ ነው። እና IMF ኦች እንደዚህ directly አይሉህም፣ ምክንያቱም የአገር ፖለቲካ ውስጥ መግባት አይችሉም። ስለዚህ በእጅ አዙር በኢኮኖሚ በኩል አድርገው ነው የሚመጡብህ። ያው ከሚገባህ በጀት ውጭ ብዙ ነገር እያጠፋህ ነው በሚሉ ጊዜ ለጦርነት እያዋልከው ነው ነው። በሌላው በኩል ደግሞ የ international donor community የምትለው እነ አሜሪካ፣ North America፣ እነ Europe፣ አውስትራሊያ እና የመሳሰሉት ደግሞ directly እዚህ አማራና ኦሮሞ ላይ የምታደርገውን ጦርነት አቁም፣ በዛ ላይ የምታፈሰውን ገንዘብ ወደ ልማትና ለህዝብ፣ ለትምህርት፣ ለጤና፣ ለምናምን ወዘተረፈ አውል ከሚል ነው። So እነዚህ ናቸው። Even አሁን በዚህ በ devaluation የምትለው ወይንም የገንዘብን የብርን የመግዛት አቅም በ black market ጋር በሚነጻጸርበት ደረጃ እንኳን ቢያደርግ ብሎ ማነው IMF የሚፈልገውን ሁሉ ማድረግ እስካልቻለ ድረስ ያንን ቢያደርግ ቅሉ ገንዘብ አይለቁለትም። በተለይ አሁን እሱ የሚፈልገውን አይነት 10 12 ቢሊየን ብር እሱ በ1918 2018 2019 ላይ፣ 2018 2019 በፈረንጆቹ ማለት ነው። የዛን ጊዜ ቀረ እያመጡ ሲዘርግፉለት የነበረው ብር።
ዶክተር ዮናስ፣ እንግዲህ ይህን ፕሮግራም በምንሰራበት ጊዜ ምናልባትም በዋሽንግተን ዲሲ አቆጣጠር ማታ 10 ሰዓት PM ነው፣ ሰኞ ዕለት ማለት ነው። ግን ማክሰኞ ዕለት በጄኔቫ የሚካሄደውን ባለፈውም ተነጋግረን ከሆነ አላውቅም፣ ትልቅ ለኢትዮጵያ የገቢ ማሰባሰቢያ ዝግጅት ይካሄዳል። በዋናነትም የሰብአዊ ቀውስ ይከሰታል በሚል የሚዘጋጅ ነው። ወደ 1 ቢሊዮን ዶላር ለመሰብሰብ ታቅዷል። ዓለም እንደዚህ ሲረባረብ፣ በአንጻሩ አብይ አህመድ አሁንም ጦርነት በተለያዩ አቅጣጫዎች እንዲቀጥል ማድረጉ ላይ አጠናክሮ ገፍቶበታል። አዲስ አበባ ላይ የጀመረው ምናልባትም ነገ ከነገ ወዲያ ሁለት ሶስተኛ አጀንዳ ሊሆን የሚችልን ጉዳይ ከፊት አምጥቶ ወደ 2 ሚሊዮን ሰው ያፈናቀለበት ጉዳይም እንደዚሁ ተከስቷል። ቀደም ሲል እርስዎ የጠቀሱትም የዚህ ሜጋ ፕሮጀክቶች፣ የመዝናኛ ቦታዎች፣ የቤተ መንግስት ግንባታዎች ላይ ነው ትኩረት ያደረገው። የተገናኘ አይመስለኝም። የዓለም ትኩረት፣ የለጋሽ ሀገራት ትኩረት ኢትዮጵያውያን እያለቁ ነው በረሃብና በጦርነት ብለው ለዛ የሚሆን ድጋፍ እያዘጋጁ ነው። እሱ ያንን ጦርነት የሚያባብስ፣ ያንን ረሃብ የበለጠ ብዙ ረሃብተኞች እንዲመጡ የሚያደርግ እርምጃ ላይ ነው ያለውና እንዴት ይህንን ማመጣጠን ይቻላል? እንግዲህ እንደዚህ አይነት እውነታ ላይ ነው ኢትዮጵያውያን አሁን መጥተው የተገጣጠሙትና ይህን እንዴት ያዩታል እርስዎ?
እንግዲህ ብዙ ጊዜ ደጋግሜ የምጠቀመው አንድ ቃል አለ። ጠቅላይ ሚኒስትሩ psychopathic ናቸው የሚለው።
Psychopathic በእንግሊዝኛ፣ በአማርኛ ቃሉን ስለማላውቀው ነው። ስለ ሰው ልጅ ሞት፣ ህይወት፣ ሰቆቃ፣ ሀዘን ምንም የማይሰማው ሰው ማለት ነው። አንድ ሰው psychopathic ነው ሲባል አራት አምስት ሰው ሲሞትና 1 ሚሊዮን ሰው ሲሞት ምንም ልዩነት የማይሰማው ነው። እዚህ ሀገር ብዙ በሰለጠኑ ሀገሮች ውስጥ እንደ አእምሮ በሽታ ነው የሚታየው really። ምክንያቱም የሰው ልጅ ለሌላ ሰው ይራራል። Even በመንግስቱ ኃይለማርያም ጊዜ፣ እንግዲህ ከመንግስቱ ኃይለማርያም ጨከነ ጨፍጫፊ የሚባል መሪ አልነበረም። አሉ ከሚባሉት አፍሪካ ውስጥ ጨፍጫፊ ከሚባሉ መሪዎች ውስጥ አንዱ ነበረ ኮሎኔል መንግስቱ። በዛ ጊዜ እንኳን ጦርነት ሲያልቅ መጀመሪያ ያደርግ የነበረው ምንድን ነው? በጦርነት የቆሰሉትን፣ የሞቱትን ልጆቻቸው እንዴት ነው የምናሳድገው? ግማሾቹን ኪዩባ ልኮ፣ ግማሾቹን ኢትዮጵያ ውስጥ የህፃናት መዋያ ተብሎ ተከፍቶ፣ ለሽማግሌ አካለ ስንኩላን ሆነው ለቀሩ ቦታ ተዘጋጅቶ
ያ ጀግኖች አምባ የሚባለው ማለት ነው።
Exactly። ለሰው ርህራሄ ያለው ሰው መሪ ሆኜ እኔ ባዘዝኩት ጦርነት ይሄን ያህል ልጆች እናትና አባታቸውን አጥተዋል። ይሄን ያህል ሰዎች ስንኩል ሆነው መስራት አቅቷቸው በየመንገዱ ላይ ነው ያሉት። ምንድን ነው ላደርግ የምችለው? ያ ነው የመጀመሪያው የሰውነት መለኪያው። በየቀኑ ሰው እየሰበሰብክ መጸለይ አይደለም፣ መዘመር አይደለም። ሃይማኖት ማለት በተግባር ማሳየት ማለት ነው። ስብዕና ማለት ደግሞ ያ ነው። ያ ሰው ሰው የሚያደርገው ያ ነው። ይሄ ጠቅላይ ሚኒስትር ከመጣበት ጊዜ ጀምሮ ስለሚያንጸባርቁ ነገሮች ሰርቶ ስሙ የሚጠራበትን ነገር ከመፈለግ ውጪ እየፈጠረ በየቦታው ያደረጋቸውን ጦርነቶች፣ ያልጨረሳቸውን ህዝቦች፣ ከሚኖሩበት ተፈናቅለው በየጫካ ልጆቻቸውን፣ አባቶቻቸውን፣ ሽማግሌና አሮጊት አባቶቻቸውን፣ ወላጆቻቸውን ይዘው የሚሄዱ፣ እንዲሁም ከዛ ውስጥ ደግሞ አንድ አራተኛው የቤት እማወራ ነው የሚባለው፣ የቤቱ አስተዳዳሪ ሴቶች የሆኑበት ሁኔታ እያለ እነዚህን ሰዎች እንዴት ልርዳ ከማለት ይልቅ በስሜ ምን አይነት ቤተ መንግስት ነው የማሰራው፣ ምን አይነት ፏፏቴ ነው የማሰራው እያለ እዛ ላይ ፎቶግራፍ መነሳት፣ ሰርግ፣ ስብሰባ በአንድ ቦታ ላይ ይሄ የ mass wedding እያደረገ እዛ ሄዶ ፎቶ መነሳት፣ ያ ያለው እንደዛ አይነት ስብዕና የጎደለው መሪ ነው ሆኖ የወጣው ይሄ ሰውዬና አሁንም የምናየው unfortunately የሀገሪቷን ሀብት እየጨረሰ ያለው በጦርነት ነው። ይሄ ድሮን የሚመጡት ድሮኖች፣ የሚመጡት አዳዲስ ታንኮች፣ የሚመጡት አዳዲስ መሳሪያዎች፣ ይሄ ሁሉ በሰው ላይ የሚዘንቡ ጥይቶች የሚገዙት ከውጭ ነው፣ የሚመጡት ከውጭ ነው። እና እንዲህ ባለበት ሁኔታ ላይ ኢኮኖሚው ሊያድግ አይችልም። እና የውጭ ሰዎች ያላቸው አማራጭ ይሄ መንግስት ለህዝቡ የማያስብ መንግስት በመሆኑ እኛ ምን ልናደርግ እንችላለን በምንችለው ደረጃ ብለው ነው እንግዲህ አሁን የ1 ቢሊየን ብር ለማሰባሰብ። ግን ይሄ 1 ቢሊየን ብር ደግሞ ጠብ ላይ እንኳን አይደለች። በኢትዮጵያ በአሁኑ ጊዜ የተፈናቀለው ህዝብ፣ ካለእናት ካለአባት የቀረው ህፃን፣ ዛሬ ከአንድ ሰው ጋራ ስንነጋገር ነበረ። ልጆች እናትና አባት ከማጣታቸው የተነሳ አንዳንድ ልጆች ጎረቤቶች ወስደዋቸዋል። በቃ እንደ ልጆቻቸው ያሳድጓቸዋል። በእንደዛ ሁኔታ ሆነው ለማትሪክ ተፈትነው የተወሰኑ ልጆች ያለፉት በምንድን ብለው ነው የሚሄዱበት፣ የሚመደቡበት ዩኒቨርሲቲ እንኳን የሚሄዱበት፣ የሚበሉት፣ የሚጠጡት፣ የሚለብሱት የሌለበት ሁኔታ ላይ ነው ያለው። የነዚህ አይነት ሰቆቃ፣ ግፍ፣ በደል፣ ችግር ፍጹም የሚሰማው መሪ አይደለም። እሱ እንደዚህ ብልጭልጭ ነገሮችን እያሰራ በኢትዮጵያ መንግስት ንብረት የውጭ መሪዎች ሲመጡና ከዳያስፖራ ሰዎች ሲመጡ ግማሽ ቀኑን የሚያሳልፈው ያንን በማስጎብኘት ነው እና በጣም የሚያሳዝን ሁኔታ ላይ ነው ያለነው። እንግዲህ ለዚህ አንድም ከሀገር ውስጥ በጣም የተጠናከረ organized የሆነ ኃይል ያስፈልጋል።
የውጭም ደግሞ የ international community ተጽዕኖ ያስፈልጋል። አለበለዛ የብልጽግና ፓርቲ የአንድ ሰው ፓርቲ ሆኗል። እሱ እንደፈለገው የሚፈልጥ የሚቆርጥበት ሁኔታ ነው ያለው። ሚኒስተሮች የሚባሉት እሱ ሲገባ ከመንቀጥቀጥ በስተቀር ቁጭ ብለው ከላይ እስከታች ሲሰድባቸው ዝም ብለው አዳምጠው ሽልክ ብለው ከመውጣት ውጭ ምንም ኃይልም አቅምም የሌለበት ሁኔታ ላይ ነው ያለነው። Really የሚያሳዝን፣ የሚያስፈራ፣ የሚያሳፍር መንግስት ነው ያለን በአሁኑ።
ዶክተር ዮናስ፣ በቅርቡ የአሜሪካ ድምፅ ሬዲዮ ላይ ያየሁትን ሪፖርት ነው። የአዲስ አበባ ሆቴሎች 50% ነው። እንደውም አንዳንዱ የሆቴል ባለቤቶች 50% አይደለም ከዛም በላይ ነው፣ ገበያ ቀንሷል፣ የአልጋ ኪራይ አያገኙም፣ የሚስተናገድ የለም፣ ሁሉ ነገር ቀዝቅዟል፣ ዕዳችንን መክፈል አልቻልንም፣ ባንኮችም ምህረት ወይም ደግሞ እፎይታ ጊዜ እየሰጡን አይደለም የሚል ምሬት ያላቸውን የሆቴል ባለቤቶች እንደዚሁም የሆቴል ድርጅት ማህበራት አመራሮችን አነጋግረው ያቀረበውን ሪፖርት አዳምጫለሁና ትልቅ ትልቅ ክፍተት፣ ትልቅ ችግር ውስጥ ነው ያለው የሆቴል ኢንዱስትሪውም። በአንጻሩ ደግሞ የኢትዮጵያ ሆቴል ቱሪዝም ባለአምስት ኮከብ ምንድን ነው ደረጃቸው የጠበቁ እያለ ሽልማት በጎን ይሰጣል። ሆቴሎቹ ስራ አቁመናል እያሉ ይሄ በዋና ዋና ከተሞች ነው። ከሐዋሳ እስከ አዳማ እስከ ጅማ፣ ባህር ዳር በሙሉ ሆቴሎች በአሁኑ ሰዓት ስራ እየሰሩ አይደለም። ሰው እየተዝናናም አይደለም። ጦርነቱና የተለያዩ ችግሮችም እንደዚሁ ገበያ እንዳይኖራቸው አድርጓል። ይሄ የኢኮኖሚ ቀውስ ቀስ እያለ አጠቃላይ ማህበራዊ፣ ፖለቲካዊ መናጋትን ሊያመጣ እንደሚችል ነው የተዘጋው። ምናልባት እሱ ላይ ማስተያየት መስጠት ከተቻለ ወዴት እየሄድን ነው? ወዴት እያመራን ነው? በእንዲህ አይነት መልኩ ምንድን ነው የሀገሪቱ እድል ዕጣ ፋንታ? ኃላፊነት የጎደለው አገዛዝ ነው ያለው። ለዚህ እንኳን ትኩረት ሰጥቶ ትንንሽ የመፍትሄ ሀሳቦች እንኳን እያመጣ አይደለምና ይህን ማለት ይቻላል እንደው ዶክተር ዮናስ?
በአሁኑ ጊዜ በጣም የሚያስፈራ፣ እኔ እንግዲህ አንድ ዓመት ሁለተኛ ዓመት ሊመጣ ነው። በጣም የሚያስፈራኝ ኢኮኖሚው ከውስጥ እየተቦረቦረ ያለ ነገር፣ ከውስጥ ወደ ውጭ እየሟሟ ያለ ነገር። ባለፈውም ሳምንት ስንነጋገር መሰረቱን ምስጥ እየበላው ሰውየው ጣራ ላይ ወጥቶ ቀለም የሚቀባ መሪ ነው ያለ። አንድ ጊዜ ኢኮኖሚው የረገፈ እንደሆነ የሚፈጠረው የ mass uprising፣ አሁን የፋኖ uprising በምትልበት ጊዜ የተወሰነ group የተወሰነ አካል መነሳት ማለት ነው። Mass uprising በምትልበት ጊዜ ከጥግ እስከ ጥግ ህዝቡን የሚያነቃንቀው የኢኮኖሚ ቀውስ ነው። እስካሁን ድረስ ጠቅላይ ሚኒስትሩ እያደረገ ያለው ምንድን ነው? የሚወጣው የኢኮኖሚ data አንዱም የሚታመን አይደለም፣ እንዲሁም መሳቂያ ነው። በአሁን ሁለተኛ ዙር ነው የኢትዮጵያ የ statistical agency የዚህን የኢኮኖሚውን የቢዝነሱን data የሚሰበስበው ኤጀንሲ የራሳቸው መተዳደሪያ ያላቸው በደንብ data ውን ሰብስበው እንደገና verify አድርገው በጣም እስካመኑበት ድረስ ነው data ውን ያወጡ የነበረው። በማንኛውም መንግስት ጊዜ ያው አንዳንድ ጊዜ ትንሽ ተጽዕኖ እያደረጉባቸው ይህችን ቀንስ ይሄን ጨምር ይሏቸው ይሆናል እንጂ አሁን በአብይ መንግስት ጊዜ እንደሚደረገው ከቤተ መንግስት ቁጥሩ ተዘጋጅቶ ይሄንን ነው የምታትሙት እየተባለ አይላክም ነበር። ያንን አናደርግም በማለታቸው ዋና ዋና ኃላፊዎቹን ከዛ ላይ አባሯቸው የራሱን ሰዎች አምጥቶ ከቷል። እና በአሁኑ ጊዜ ኢኮኖሚው በጣም የሚያስፈራ ሁኔታ ላይ ነው። የቱሪዝም ኢንዱስትሪ አይደለም። Of course የቱሪዝም ኢንዱስትሪ በአሁኑ ጊዜ ኢትዮጵያ ውስጥ ማን ነው የሚመጣው? ሰው kidnap በሚደረግበት ጊዜ፣ ከመሸ በማትወጣበት ጊዜ፣ ከአዲስ ጠቅላይ ግዛት ጠቅላይ ግዛት እየተዘዋወረ ሆቴሎችን እና የ service ኢንዱስትሪውን ሊረዳ ሊደግፍ የሚችለው። ይሄ ብቻ አይደለም። የ foreign exchange ባለመኖሩ ደግሞ 500 እስከ 600 ባለፈው ዓመት ከ500 እስከ 600 የ manufacturing እንትኖች ተቋሞች እየዘጉ አቁመዋል። በአሁኑ ጊዜ ደግሞ የ exchange rate ወይንም ደግሞ የውጭ ምንዛሪ እጥረት ባለፈው ዓመት ከነበረው ደግሞ አሁን የባሰ ነው። ያ ምንድን ነው የሚያሳይ? ባለፈው ዓመት ከ460 እስከ 520 ምናምን የሚባል 540 የሚባል ተቋም ከተዘጋ በአሁኑ ዓመት ደግሞ እንዲሁም የበለጠ ነው የሚሆነው። ምክንያቱም የ foreign exchange ኡ በአሁኑ ዓመት ካለፈው ዓመት የባሰ ነው። Okay፣ የ manufacturing ኢንዱስትሪው እየወደቀ ከሆነ፣ የ service ኢንዱስትሪው ማለት ሆቴል፣ መዝናኛ ቦታዎች ሰው በ security አለመኖር፣ በጸጥታ መናጋት የማይሄድ ከሆነ፣ እርሻ ደግሞ ወጣቱ የሚዋጋ ከሆነ፣ ወይንም ደግሞ እንደምንም ብሎ ያረሰውን ከአንድ ቦታ አንድ ቦታ ወስዶ መሸጥ ካልቻለ፣ ምክንያቱም በአሁኑ ጊዜ እንደ ልብህ አማራ ግዛት ውስጥ መንሸራሸር አትችልም። ኦሮሞ ውስጥ መንሸራሸር አትችልም። ለኢትዮጵያ ብዙ agricultural land ያለው ኦሮሞ ውስጥ እና አማራ ውስጥ ነው። ከየት ነው ኢኮኖሚው አደገ እየተባለ የምንባለው? Service ከወደቀ፣ manufacturing ከወደቀ፣ ቱሪዝም ከወደቀ፣ agriculture አሁን በገለጽነው ሁኔታ production ኑ ከቀነሰ፣ ባይቀንስም ደግሞ እንደ ልብህ ያመረትከውን ልታንሸራሽር ካልቻልክ ከየት ነው ይሄ መጣ የሚባለው ኢኮኖሚ የሚመጣው? እና ትልቁ ችግር ምንድነው? ጠቅላይ ሚኒስትሩ የሚታመን ሰው አይደለም። ዛሬ የሚናገረውን ነገ የማይደግም ሰው ነው። በዛ ላይ ደግሞ ለመዋሸት ፍጹም ፍራቻ የሌለው ሰው ነው። መዋሸት ብዙ ፖለቲካ ውስጥ መቼም ውሸት የማይቀር ነገር ነው። ሆኖም ግን ፖለቲከኞች እኮ ሲዋሹ ውሸት እንደሆነ በሚረጋገጥ ነገር ላይ አይዋሹም። እና በአሁኑ ጊዜ የምንሰማው የኢኮኖሚው ሁኔታ በጣም የሚያስፈራ ነው። እኔ ከፖለቲካው መናጋት ይልቅ የኢኮኖሚው መናጋት ነው ሀገር ሊያፈርስ ይችላል ብዬ የምገምተው። Last week የጻፍኩትም አንድ article ላይ ሁለት ነገር ነው ያለው መንግስት ሊጥል የሚችለው፣ የነፋኖ organized አለመሆንና united ሆኖ አንድ ሆኖ አለመውጣት የሚያስፈራኝ ሁለት ምክንያቶች አሉ። አንደኛው መንግስት በኢኮኖሚ ምክንያት collapse ቢያደርግ የተዘጋጀ የፖለቲካ አጀንዳ ያለው፣ ሌሎችንም አቅፎ ስልጣን ላይ ሊወጣ የሚችል፣ ስልጣን ለመያዝ ለአገር ውስጥ ህዝብም ይሁን ለ international community confidence የሚሰጥ ኃይል መውጣት አልቻለም እስካሁን ድረስ። ጸሎቴና ምኞቴ መቼም ያሉት እስካሁን የተደረጉት ስህተቶች ታርመው ያ ነገር በቶሎ መልስ ያገኛል ነው። ይሄ አንደኛው ነው። ሁለተኛው ደግሞ አሁን ትግራይ ላይ ያደረገውን የተመለከትክ እንደሆነ በተለይ፣ ሁለተኛ ደግሞ በአማራ ላይ የሚያደርገው የድሮን ጭፍጨፋ እየገፋ በመጣ ቁጥር የአማራ የ military ውስጥ ያለውም ይሁን ልዩ ኃይልም ውስጥ ያለው፣ የአማራ ልዩ ኃይልም ውስጥ ያለው ይሁን ሚሊሻውም ይሁን ይሄ ምንድነው ረብሻ ምንድነው ቅድም ያልከው ረብሻ ሰባሪ ነው ምናምን ያልካቸው ኃይሎች፣ አንዳንድ ረብሻ ችግር ሲመጣ እንትን ያደርጋሉ የሚባሉት ኃይሎች ቅድም ስማቸው mention አድርገው ነበረ።
አድማ በታኝ ነው።
አድማ በታኞች አማራው ላይ የሚደረገው ግፍ መሰረት እየለቀቀ ሲመጣ እነዚህ ሰዎች allegiance ኣቸውን ይቀይራሉ፣ ወደ ፋኖ ሊገቡ ይችላሉ። Desert አድርገው መንግስትን ጥለው ልክ TPLF ተዋጊዎች እንዳደረጉት ግልብጥ ብለው ወደ አማራ ፋኖ ኃይል ሊሄዱ ይችላሉ። በተለይ አሁን ትላንትን አሁን ከ TPLF ጋር የተደረገው ነገር የአማራው እንደው ላለው መንግስት benefit of the doubt እንስጥ፣ ግድ የለም ይስተካከላል ብለው እንደው ተስፋ አድርገው የነበሩትን እንጥላቸውን የቆረጠው ይሄ TPLF በራሱ አቅምና በራሱ ፍላጎት ሳይሆን መንግስት ትዕዛዝ፣ በመንግስት ገፋፊነት የተደረገ ነገር ነው። እንዴት ነው አሁን የአማራ ልዩ ኃይል ከአብይ ጋር ሆኖ ሊቀጥል የሚችለው? እንዴት ነው የአማራ ባለስልጣኖች፣ ትልልቆቹ ጀነራሎች አሁን ከአብይ ጋር ቆመው እንትን ይሉ የነበረው፣ ትላንት ከትላንትና ወዲያ እኮ ነፍሳቸውን risk አድርገው ነበረ ሲዋጉ የነበረው ከ TPLF ጋር። በደማቸው በልጆቻቸው ደም ያመጡትን መሬት ተነጠቅን ብለው፣ ይሄ የአማራውን version ነው የምነግርህ፣ ተነጠቅም ብሎ የሚያምኑትን መሬት እንትን ካደረጉ በኋላ አሁን መንግስት ከ TPLF ጋር ሆኖ እንደዚህ አይነት ክህደት በሚፈጽምበት ጊዜ፣ በክህደት ላይ ክህደት በሚፈጽምበት ጊዜ የአማራ ልዩ ኃይል፣ የአማራ ወታደር፣ የአማራ ጀነራል ቀስ ዛሬ ባይሆን ነገ ባይሆን ይሄንን መንግስት desert አድርጎ ወደ አማራ ኃይል የሚገባበት ጊዜ ሩቅ አይደለም። ለዛን ጊዜ ዝግጁ ነን ወይ? ለዛን ጊዜ የአማራ ብቻ ሳይሆን ሌላውንም ህብረተሰቦች አቅፎ መንግስትን ሊተካ የሚችል ኃይል ሊፈጥር የሚችል ኃይል አለ ወይ? Seasoned የሆነ በፖለቲካ፣ በስትራቴጂ፣ በ roadmap የተመራ አለ ወይ? ይሄ ነው እንግዲህ አሁን ትልቁ ለኛ ፈተና የሚሆነን።
ዶክተር ዮናስ፣ ወደ እሱ እንመጣለን። እሱ ዋናው የዛሬ መወያያ አጀንዳችን ያው ኢኮኖሚውን እንነካካው ብለን አስቀደም ነው እንጂ ባለፈው ሳምንት ሁለት ክስተቶች የኢትዮጵያን ፖለቲካ በአጠቃላይም የአገዛዙን መንደር በተወሰነ ደረጃ እንደው ነቅነቅ ያደረገ፣ shake ያደረገ ሁለት ክስተቶች ተፈጥረዋል። አንደኛው የኦሮሞ ነጻነት ግንባር ኦነግ political officer አመራር አባል የሆኑት የአቶ በቴ ኡርጌሳ መገደል ነው። ማክሰኞ ሌሊት እኩለ ሌሊት ላይ ነው በመቂ በሆቴል በነበሩበት ሁኔታ የእጃቸው የፊጥኝ ታስሮ በሰባት ጥይት የተገደሉት። እሱ የፈጠረው ፖለቲካዊ ግለትና ትኩሳት ሳይበርድ አርብ ዕለት ደግሞ በፋኖ ኦፕሬሽን ተካሂዶ ኦፕሬሽኑ ምን አይነት ነበር፣ ምን አደረሰ፣ እሱ ሌላ ጉዳይ ሆኖ ግን ያ ነገር መደረጉ፣ በዛ ቅጽበት ውስጥ ያ ነገር መሆኑ በራሱ በአገዛዙ መንደር የፈጠረው ድንጋጤ ቀላል የሚባል አይደለም። በእኛ በደረሰን መረጃም አብይ አህመድ የተወሰነ የደህንነትና የጸጥታ መዋቅሩ ላይ reshuffle ወይም ደግሞ ማስተካከያ አድርጓል። ምንድነው የ security ና የጸጥታ እንትኑን እያጠበበ እያጠበበ መጥቶ በጥቂት በሚያምናቸው ሰዎች ጋር ነው ይሄን አሁን ያለውን ሁኔታ ለመቀልበስ እየሰራ ያለው። እንደነዚህ ሁለቱን ክስተቶች እንዴት ተከታተሏቸው ዶክተር ዮናስ?
እንግዲህ really በአሁኑ ጊዜ አብይ አገሪቷን ያስተዳድራታል፣ አገሪቷን ይቆጣጠራታል የማንልበት ቦታ ላይ እየደረስን ያለ። በጣም ይሄ ምንድነው ውሃ ውስጥ እየሰመጠ ያለ ሰው አንድ ሳር ሲያይ እሷን ይዞ መንጠልጠል ይፈልጋል እንደሚባለው አይነት ነገር ነው። ምክንያቱም በመጀመሪያ ደረጃ ኦሮሞ ውስጥ የተገደለው የኦሮሞ የፖለቲካ ክፍል ኃላፊ ከቅድም እንዳልከው ከሆቴል ወጥቶ እጁ ታስሮ የተገደለው። ይሄ ወይንም ቢያንስ የመንግስት ኃይል ነው፣ አለበለዚያ ደግሞ within በኦሮሞ ውስጥ ያለ የተቃውሞ ኃይል ነው። መንግስትም ይሁን ወይንም ደግሞ የኦሮሞ Liberation Army የሚባለው፣ ምክንያቱም ሁለት OLF አለ በአሁኑ ጊዜ፣ መንግስትም ይሁን ወይንም ያኛው group ሆቴል ውስጥ ገብቶ አስሮ አውጥቶ እንደዛ ሊገድል የሚችልበት ደረጃ ላይ በሚደርስበት ጊዜ የአገሪቷ security ምን ያህል የላላ መሆኑን ነው የሚያሳይህ። ይሄ የሸኔ ከሆነ ያደረገው ወይንም ደግሞ የ OLF፣ ይሄ official OLF ኦች ነን ከሚሉት ውጭ ያለው ካደረገው ነው። መንግስትም ደግሞ ካደረገው እንግዲህ ይሄ ሰውዬ ከአሁን በፊት ከአንድ ፈረንሳይ ጋር interview ያደረግክ ተብሎ ታስሮ የነበረ ነው። ስለዚህ ከመንግስትም ጋር ጥሩ ግንኙነት ያለው ሰው እንዳልሆነ ነው የሚያሳይ። መንግስትም ከሆነ ይሄን ነገር ያደረገው የመንግስት action desperate እየሆነ የመጣበት ደረጃ ላይ እንደደረሰ ነው ያ ነገር የሚያሳየው። ስለዚህ በሁለቱም organized የሆነ የውጭ ኃይልም ይሁን ያደረገው ያ ነገር organized የሆነ የውጭ ኃይል ብዙ ጊዜ ምንድን ነው የሚያደርገው? ወይ ስትወጣ ጠብቆ በመኪና ጠብቆ መጥቶ ሸሽካ መግባት ነው። ሆቴል ውስጥ አስሮ አውጥቶ ገሎ የሚሄድበት environment ሲል የአገሪቷ የ security እንትን breakdown አድርጓል ማለት ነው። እና በሁለቱም በኩል አስፈሪ ሁኔታ ነው ያለው።
ምናልባት ዶክተር ዮናስ መረጃ ለመስጠት ያህል ነው ስላቋረጥኩት ይቅርታ። መንግስት ነው የወሰደው፣ የአብይ አህመድ አገዛዝ ነው የወሰደው ሊያስብሉ የሚችሉ ጥርጣሬዎች እየበረከቱ መጥተዋል። አንደኛ እዛ ሆቴል ውስጥ የነበሩ በወቅቱ ያዩ ሰዎች ታስረዋል። ያሰረው መንግስት ነው።
ሁለተኛ ሲገደል ያዩ ተብለው በአካባቢው ነበሩ የተባሉ ሰዎችን መንግስት በጥርጣሬ አስሯቸዋል። ለምን አሰራቸው? መረጃ እንዳያወጡ ነው። ደብዛቸው ይጠፋሉ። ሌላው ወንድምና እህቱ ታስረዋል። የአቶ በቴ ኡርጌሳ ወንድምና እህት ታስረዋል። ለምን ታሰሩ? ወንድምየው ተጣልቶ ነው። እንዴት አንድ ወንድም የፊጥኝ አስሮ በሰባት ጥይት ይገላል? እነዚህ ነገሮች ሲታዩ አስቀድሞ ፖለቲከኞች ናቸው፣ የከሰሩ ናቸው ብሎ ፍረጃ ውስጥም የገባው መንግስት ነው። ስለዚህ ደብዛ የማጥፋት ነገር አለ። ወይም ደግሞ አንዳንዶች እንደሚጠረጥሩት ኮሬ ነጌኛ የሚባል ከመንግስት መዋቅር ትንሽ ዝቅ ብሎ ግን ህጋዊ በሆነ ሽፋን እነ ሽመልስ አብዲሳ የሚመሩት አንድ ቡድን አለ። ተጠሪነቱ በእርግጥ ለሽመልስ አብዲሳ ነው፣ ግን ህገ ወጥ ቡድን ነው። ያ ቡድን የወሰደው እርምጃም ሊሆን ይችላል የሚለው እየበረከተ መጥቷል። ዓለም አቀፉ ማህበረሰብ ጩኸቱን አላቋረጠም። በጣም አደገኛ የሆነ አካሄድ ነው መንግስት እየሄደ ያለው የሚል የኦነግንም መግለጫ እንደዚሁ ተመልክቻለሁ። እና ነገሮች ወደ መንግስት አደረገው ወደሚለው እየሄደ ነው ያለው። በእርግጥ ማጣራት፣ ገለልተኛ ወገን ማጣራቱ በጣም በጣም አስፈላጊ መሆኑን እንዲሁ ለማንሳት ያህል ነው።
እኔንም ብትጠይቀኝ my first reaction የትኛው ነው ብትለኝ ወደ መንግስቱ ነው የማመዝነው ከዚህ ከተቃዋሚው ውጭ ይልቅ። መልሴ ምንድን ነበር? መንግስትም ቢሆን የ desperation ሁኔታ ላይ እንዳለ ነው የሚያሳይህ። መንግስትም ባይሆን እና ሌላ organized የሆነ ኃይልም ከሆነ ያደረገው የ security breakdown መኖሩን ነው የሚያሳይህ። በሁለቱም መንገድ፣ ይሄኛውም ይሁን ይሄኛው፣ ሁለቱም መንገድ የሚያሳይህ ምንድን ነው? የመንግስትን ድክመት ወይንም ደግሞ የመንግስት ራሱ ከቁጥጥር ውጭ እየሆነ ያለበት ሁኔታ ነው ለማለት ነው እንጂ አንደኛው ከአንደኛው or መንግስት ላይሆን ይችላል የሚለውን ለማስመር ሳይሆን ማስረገጥ የፈለግኩት መንግስት ከሆነ ነው እንትኑ ምንድነው? ከዛ የምንማረው ምንድነው? መንግስት desperate እየሆነ መምጣቱ፣ የሚይዘውን የሚለቀውን እያጣ መምጣቱና እንደው በቃ በ knee-jerk reaction ይሉታል ወይንም ደግሞ በቃ በደንብ ያልታሰበ፣ በደንብ ያልተላመጠ ነገር action መውሰድ ወደዛ ይገፋል።
ደመነፍሳዊ የሚባል ነገር ነው። ደመነፍሳዊ ዝም ብሎ ምንድን ነው የሚባለው? ተስፋ ቆርጦ መጨረሻ ላይ የሚይዝ የሚጨብጥ ያጣ።
Exactly እሱ ነው። መንግስት ካልሆነ እና ደግሞ ያኛውን ካደረገው ደግሞ የሚያሳየን የ security breakdown ነው። So የሁለቱንም እንትን ለማነጻጸር ነው እንጂ my first reaction is that። ወደ አማራው ጋር የመጣህ እንደሆነ በእርግጥ እንዲሁም አንድ piece ጽፌ ነበረ። ይሄ ነገር ወደ armed ምንድን ነው የከተማ ውስጥ ትጥቅ ትግል አይነት ነገር የሚያመጣ ከሆነ danger አለው። ያም danger ደግሞ በመንግስቱ ጊዜ አይተነዋል። ቀይ ሽብር፣ ነጭ ሽብር የሚል አይነት እና መንግስትም ፋኖ አሸናፊ ሊሆኑ የማይችሉበት፣ ብዙ ኃይል የሚጠፋበት መንገድ ሊፈጠር ይችላል ከሚል አንደኛ፣ ሁለተኛ ደግሞ በተለይ የፋኖ እንትን አንድ unified የሆነ architecture ወይም አስተዳደር በሌለበት ጊዜና የተለያዩ ፋኖዎች operate በሚያደርጉበት ጊዜ እንደነዚህ አይነት ነገሮች እየተደጋገሙ ከመጡ፣ በደንብ planned ያልሆነ፣ በደንብ እንትን ያልተደረገ ያ ከሆነ፣ ምክንያቱም ብዙ information የለኝም፣ ምንድን ነበረ መልእክታቸው ነው። አንዳንድ ቦታ ላይ የአማራ መሪዎችን ለመግደል ነበር ይባላል። የምናውቀው ነገር የለም ብዙም የተገለጸ ነገር ስለሌለ። ግን እንደነዚህ አይነት ነገሮች ሲደረጉ በጣም ጥናት ተደርጎ ለትግሉ ወደፊት ሊያራምድ ይችላል ወይ፣ ምን አይነት cost አለው፣ ይሄ አደጋ ሊፈጥር ይችላል የሚለው መታየት አለበት። ከልምዳችን ከቀይ ሽብርና ነጭ ሽብር ከሚለው ነው። ሆኖም ግን ያ ነገር ልክ በዚህ የኦሮሞው መሪ ከተገደለ በኋላ በጣም አጭር ጊዜ ውስጥ ያ ነገር መሆኑ ትልቅ ኪስ ነው ለአብይ administration። ብዙ የውጭ መንግስታትም ይሄ ነገር ወደሚያስፈራ ሁኔታ ላይ እየሄደ ነው ብለዋል። በአሁኑ ጊዜ መሬት አዲስ አበባን ቸርችሮ foreign exchange ን ችግሩን አቃልላለሁ ብሎ የሚያልም መሪ እንደዚህ ከተማ ውስጥ security የለም ከተባለ ያ ሁሉ የፈረሰ ቤት ለየአረቡና የአውሮፓያኖች ህንፃና ግንብ አስገነባለሁ ብሎ የነበረው ህልም ባዶ ሆነ ማለት ነው፣ አይደለም? እና እነዚህ አይነት ችግሮች ፈጥረውበታል። ግን ሁለቱም የኔ ምኞት እና እንትን ምንድን ነው፣ ሁለቱም የማይደገሙ ነገሮች ቢሆኑ ጥሩ ነው። የማይደገሙ ነገሮች ማለት እንደዚህ የ opposition ኃይልን እንደዚህ የመግደል ሁኔታ እና የ armed struggle በምንም አይነት ይሁን፣ ገድሎ ለመውጣት የሚሆን፣ አንድ ሰው አጥቅቶ ለመውጣት የሚሆን፣ እነዚህ ነገሮች ሊያመጡ የሚችሉት ነገሮች በደንብ ችግሮች በደንብ ተጠንተው በደንብ analyzed ሆነው የሰፊው የፋኖ ድጋፍ እስከሌላቸው ድረስ። ምክንያቱም ምንድን ነው፣ አንድ 10፣ 20፣ 25፣ whatever the number ፋኖ ባለበት ጊዜ አንዱ group በስህተት አንድ ነገር ቢሰራ የሁሉም ፋኖ ነው፣ ፋኖ አድርገው ነው የሚባለው፣ አይደለም? እና ያ ስላለ እንደነዚህ አይነት ነገሮች በጥንቃቄና
ምናልባት ዶክተር ዮናስ፣ ይሄ የአርብ ዕለቱ እርምጃ በእርግጥ ልክ ነው። ቀደም ሲል የእርስዎን ስጋትን መጋራት ይቻላል። ነገር ግን ትግሉ ወደድንም ጠላንም የመጨረሻው መቀነት ወይም ክር የሚበጠሰው አዲስ አበባ ነው። አዲስ አበባ የሚፈጠረው አጠቃላይ የፖለቲካ ሁኔታ የመንግስቱንም ህልውና የሚወስነው ይሆናል። አሁን በምናየው ደረጃ እስካሁን ከተደረጉት በላይ ስርዓቱን በጣም ያስደነገጠው ወደ አዲስ አበባ እየቀረበ የሚመጣው ትግል ነው። አዎ፣ targeted የሆነ፣ የተጠና፣ በደንብ የተዘጋጁበት ሆኖ መደረግ ይኖርበታል። ግን ይሄ ፈጽሞ ተቀባይነት የለውም ከሚለው አንጻር እንዴት ሊገለጽ ይችላል? ትግል ነው። አዎ፣ ግን ተጠንቶ በደንብ ተዘጋጅቶ target ኢላማ የተደረገበት፣ ሰላማዊ ዜጎች ተጎጂ በማይሆኑበት የተጠና ኢላማ ያደረገ እርምጃ መወሰዱ፣ ኦፕሬሽን መደረጉ የበለጠ ትግሉን እንዲፈጥን፣ በጣም በርቀት ያለውን ቅርብ አድርጎ እዛ ቤተ መንግስት ጆሮአቸው አጠገብ አፍንጫቸው ስር ማድረጉ የበለጠ ጥሩ ነው። እንደውም እንዲህ አይነት እርምጃ መውሰዱ ይደገፋል የሚሉ ወገኖች አሁን በደንብ እየበረከቱ መጥተዋል። ስርዓቱንም አናግተዋል። እውነት ለመናገር።
No፣ ያናጋዋል። ስርዓቱማ ያናጋዋል። ምክንያቱም በሁለት dimension ነው ልታየው የምትችለው። አንደኛ የሚያናጋው ምንድን ነው? ከተማ ውስጥ ወይም ሀገሪቷ ውስጥ፣ ዋናው ከተማ ውስጥ ይሄ ሁሉ የ international community ያለበት፣ አሁን በቅርብ የ United Nation ውስጥ የ ECA፣ የ United Nation አዲስ አበባ ያለው፣ ለህይወታችን የሚያሰጋ ሁኔታ ላይ ነው ያለ ነው። ልክ የአፍሪካ Development Bank አይቮሪ ኮስት በጣም ችግር በነበረበት ጊዜ ለተወሰነ ጊዜ ከሀገር ወጥቶ ቱኒዚያ ውስጥ ነበረ፣ ቱኒስ ውስጥ ነበረ አይደለም? ምናልባት 10 ዓመት ምናምን ገደማ ሊበልጥም ይችላል። እንደዛ ካልሆን በስተቀር ልጆቻችን አምሽተው መምጣት አልቻሉም፣ እኛ አምሽተን መግባት መውጣት አልቻልንም ተብሎ በ United Nation ደረጃ ላይ የቀረበበት ሁኔታ እንዳለ አውቃለሁ። ከአሁን በፊትም የ African Development Bank ን በተደበደበበት ጊዜ ብዙ የ international community ዎች አቤቱታ አቅርበው ነበረ። እንደዚህ የ international community አስጊ ሁኔታ ላይ አይሆን አናቅም የትም ቦታ ላይ የሚል። እንደዚህ አይነት ነገሮች በሚሰራ በሚሆንበት ጊዜ የነ ECA የነ United Nation ሁሉ at least በጊዜያዊ ደረጃ ከዚህ ከተማ መውጣት አለብን የሚለውን ነገር ሊያመጣ ስለሚችል መንግስትን በጣም perturb እንደሚያደርገው ግልጽ ነው። እንዲሁም የእኔ አመለካከት ምንድን ነው፣ አሁን ያየነው የዚህ ትግራይ ላይ ያየነው reaction partly አዲስ አበባ ላይ በተፈጠረው ሁኔታ ነው የሚል እምነት አለ። ይሄ ነገር የከረረ ነው፣ እነዚህን ሰዎች አንድ ነገር ካላደረግኩኝ የሚል ቅድም እንዳልነው የ knee-jerk reaction የሚያደርገውን ከማጣት የተነሳ ያልተጠና፣ ያልታሰበ፣ እንዲሁም በጣም ጎጂ የሆነ፣ ለእሱም ጎጂ የሆነ ለ TPLF ም ጎጂ የሆነ አይነት ሁኔታ ውስጥ የከተተው እሱ ነው የሚል እምነት አለኝ። ሆኖ ያ እንዳለ ሆኖ በእኔ አመለካከት ሁለት በጣም ነገሮች አሉ። እነዚህ ሁለቱን ነገሮች ሁልጊዜም በማስተዋል መቻል አለበት። ምንም አይነት የትግል እቅድ በምታወጣበት እነዚህ ሁለት ነገሮች መታሰብ አለባቸው። አንደኛው ምንድነው? ነፃ ለመውጣት የምናደርገው ትግል ወደ civil war እንዳይወስደን ምን ምን አይነት ጥንቃቄ ማድረግ አለብን የሚለው ነው። ሁለተኛው ደግሞ ገና ለገና civil war ይመጣል ብለን ደግሞ እንደዚህ አይነት really አረመኔ መንግስት ህዝባችንን እየጨፈጨፈ አላስኖር እያለ እንዲቀጥል ደግሞ ልናደርግ አንችልም። ስለዚህ የግድ መታገል አለብን። ትግላችን መቀጠል አለበት። In the meantime እኛን ነፃ ማውጣት ማለት ደግሞ አገሪቷንም ነፃ ማውጣት ሆነ እኛን ነፃ ለማውጣት የምናደርገው ትግል በአገሪቷ ላይ civil war እንዳያመጣ ደግሞ ምን ምን አይነት ጥንቃቄ ማድረግ አለብን የሚለው ነገር ደግሞ በጣም አስፈላጊ ነው። At the end of the day አብይን ጥለን አገሪቷን የ civil war ውስጥ ከከተትን ያ የምንድነው ነፃነትን አገኘን ማለት አይደለም። ለእኔ የሚታየኝ ምንድነው የጠንካራ የ opposition ኃይል አንደኛ በ military ጠንካራ የሆነ ኃይል፣ ሁለተኛ በፖለቲካ ጠንካራ የሆነ ኃይል እና ከሌሎች ህብረተሰቦች ጋር ራሱን coalition መፍጠር የሚችል ኃይል እየተፈጠረ ሲመጣ የሀገሪቷ የ military ም ይሁን የፖለቲካ social psychology እየተቀየረ በሚመጣበት ጊዜ መንግስት ድጋፉን እያጣ ያመጣል። ያ በሚሆንበት ጊዜ ሁለት አማራጮች አሉን። አንደኛው አብይን ከ PP የመነጠል ነው። ኦሮሞ PP ን ራሱን ከ PP የመነጠል ነው። ሁለት phase ነው ያለው። በመጀመሪያ አብይን ብቻውን ከኦሮሞ PP ማነው ከ PP የመነጠል ነው። ሁለተኛው ኦሮሞ PP ን እንዳለ ከ PP የመነጠል ነው። እንደዛ በምታደርግበት ጊዜ by the time
ለተመልካቾች ግር እንዳይል PP የሚለው ብልጽግና መሆኑን ለማስታወስ ያለ
ብልጽግና ማለት ነው። አንደኛ አብይን ራሱ የብልጽግና ነው 13 ሚሊዮን፣ 10 ሚሊዮን፣ 5 ሚሊዮን፣ 8 ሚሊዮንም በለው ተከታይ ያለው ህዝብ ነው። የራሳቸው interest አላቸው። ሁሉ የፖለቲካ interest አላቸው፣ የኢኮኖሚ interest አላቸው፣ የስልጣን interest አላቸው። ከአብይ ጋር አብረው መስመጥ እንደሌለባቸው የሚገባቸውን አይነት መንገድ በምትጀምርበት ጊዜ ያ ነው የሆነው። በ2018 TPLF እንዲቀየር የተደረገው፣ ጥይት ሳይተኮስ እንዲወርድ የተደረገው። አሁንም በ military ላይ ብቻ focus ሳናደርግ የፖለቲካውንም የ military ውንም እያሰፋን በምንመጣበት ጊዜ አዲስ አበባን ከበህ ራሱ ያለውን መንግስት ልታፈርሰው ትችላለህ። አዲስ አበባ ውስጥ ጦርነት ውስጥ ሳከተው ማለት ነው። Danger ኡ ምንድን ነው? አዲስ አበባ ብዙ ህዝብ ያለባት ሀገር ነች። ብዙ መሳሪያ ያለባት ሀገር ነች። ባለው ደግሞ ባለፈው 50 ዓመት የዚህ የኦሮሞ ነፃ አውጪ ቴዎሎጂ የፈጠረው መርዝ የሆነ ጥላቻ በሀገሪቷ ውስጥ ያለ ነው እና የሚያደርገው ለውጥ controlled እስካልሆነ ድረስ የት እንደሚደርስ ወዴት እንደሚወስደን ላናቅ እንችላለን። ስለዚህ even እንደዚህ አይነት ነገሮች መፍጠር አንዳንድ መብረክረክን መንግስት ላይ ይፈጥራል የሚለው እንዳለ ሆኖ ምን ምን consequence ያመጣል የሚለውንም ግንዛቤ ውስጥ መክተት አለብን። እንደዛ በምናደርግበት ጊዜ የምንፈጥረው ስትራቴጂ መንግስት መቀየርም ይሁን አስተዳደር መቀየርም ይሁን የትኛውም ይሁን አስገድዶ እጅ ጠምዞ ማውረድም ይሁን ወይንም አስገድዶ to the negotiation table አምጥቶ ስልጣን መጋራትም ይሁን or ያለውን prime minister እና የእሱን አመራር አውርዶ እንደገና ሌላ አመራር የሚፈጠርበትን መንገድ መፍጠር ይሁን ምንም ይሁን ብቻ end goal ኣችን clear ሆኖ ለዛ ትክክለኛ የሆነ ስትራቴጂ አውጥተን ያ ስትራቴጂ ደግሞ አገር የማያፈርስ፣ civil right civil war የማያመጣ እንዲሆን ማድረግ ነው ለማለት ነው እኔ የምፈልገው።
በትክክል አግኝቼዋለሁ ነጥቡን። ያው ከፍተኛ ጥንቃቄ ያስፈልገዋል እንደተባለው ሀገር ፈርሶ ወይም ደግሞ የእርስ በርስ ጦርነት ተነስቶ የሚመጣ ትርፍ የለም። ያ የበለጠ አደጋ አለው። ስለዚህ ይህንን ጥንቃቄ ያደረገ እርምጃ ከሆነ ያው ትግል ያስፈልጋልና መደረግ አለበት የሚል ግንዛቤ ነው የወሰድኩት። በትክክልም ያ የሚያስማማ ነው። ያው አዲስ አበባ ላይ የሚደረግ ትግል ብዙ ጥንቃቄ የሚያስፈልገው እንደሆነ ይታመናል። አሁን እንደምንሰማው ከሆነ ዙሪያውንም የሽመልስ አብዲሳ ሚሊሻ ሰራዊት እየሰለጠነ ነው። ሰሞኑን በይፋ እያሳዩን ነው። ሚሊሻ ሰራዊት እያሰለጠነ ነው። በጣም ብዙ ቁጥር ያለው ነው። ለምንድን ነው የሚዘጋጁት እነዚህ ሚሊሻዎች የሚለው ነገር ያሳስባል። በሰፊ ቁጥር መምጣቱና ከምንም በላይ ደግሞ ትርክቱ በጣም እየከረረና መርዛማ እየሆነ ከመምጣቱ ጋር ተያይዞ የአዲስ አበባው ትግል በእርግጥም ጥንቃቄ ያስፈልገዋል። ግን መደረጉ መቻል አለበት። እንዲህ አይነቱ እንቅስቃሴ የበለጠ የአዲስ አበባን ሕዝብ ያነቃቋል። ድብታ ውስጥ ያለ፣ በጣም ከፍተኛ የሆነ የመንፈስ መረበሽ ውስጥ ያለ፣ በተለያዩ የፖለቲካ የኢኮኖሚ ጫናዎች ምክንያት ከፍተኛ የሞራል መነካት ውስጥ የገባን የአዲስ አበባን ሕዝብ ሊያነቃቃው ይችላል። ራሱ እንዲታገል፣ ምንድን ነው የሚባለው፣ ፊሽካው ተነፍቷል። ስለዚህ አሁን ራሱ በመረጠው የትግል ስልት ተነስቶ መብቱን ሊያስከብር ይችላል የሚልም በዛ መልኩም እየታየ የአርብ ክስተቱን የደገፉ ወገኖች አሉ። ለማንኛውም የእርሶን ስጋትም በጥንቃቄንም በደንብ ተረድቼዋለሁ። ተመልካቾችም ያገኙት ይመስለኛል። ወደ ዋናው ርዕሰ ጉዳያችን እንሂድ። ረጅም ጊዜ ወሰድንበት በተለያዩ ነገሮች። እንግዲህ እነዚህ ነገሮች የፈጠሩት ይመስላል አሁን attention ወይም ትኩረት ለማስቀየስ ብሎም ደግሞ ያቀደው ነገር አለ። የኦሮሞና ማነው የትግራይንና የአማራን ሕዝብ ለማጋጨት፣ ከምንም በላይ አብይ የተነከረባቸው ጦርነቶችን በአሸናፊነት መውጣት ሳይችል ሲቀር ህዝቦችን ማጣላትና በተወሰነ ደረጃ ደግሞ በተለይ ሰሜኑ ያለውን እዛው በጦርነት ተጠምዶ እሱ መሀል ሀገር የማፍረስና የራሱን ምንድነው ስርወ መንግስት የመመስረት እቅዱን ለማሳካት ይመቸዋል ነው። ከዚህ አንጻር ሰሞኑን የተካሄዱት ሁለቱ የበቴ ግድያና የአርብ ዕለቱ ክስተት እንዲፈጠን አድርጎታል እንጂ በፊቱን ያቀደው ነገር ነው የሚል ነው። እስቲ ለማንኛውም የአላማጣውን ክስተት እንዴት ተመለከቱት ዶክተር ዮናስ? ህወሓት አሁን አላማጣን ተቆጣጥሯል። ጦርነቱ የማን ነው? ጦርነቱ የህወሓት ወይስ የአብይ አህመድ?
እኔ እንደው ምንም ጥርጥር የለኝም ማለት እችላለሁኝ። በአብይ አነሳሽነት የተደረገ ድርጊት ነው። ይሄ ደግሞ በጣም short sighted የሆነ የአብይ ባለፈው ጊዜም I think ባለፈው ሳምንትም አንተ ላይ ስንነጋገር አንድ ያልነው ነገር ነበረ። የመንገድ ብልጠት፣ ይሄ ምንድን ነው street savviness፣ የመንገድ የዱርዬ ብልጠት አይነት ነገር ነው እንጂ የፖለቲካ ብስለት አይደለም የሚያሳየው ያለው አብይ። ሁል ጊዜ አንድ ነገር ሲመጣበት ላዩ ላይ ሊደፋበት እንዲህ ሲል እስቲ ይችን ባደርጋትስ ከዚች ከዛሬዋ ነገር ልታወጣኝ ይችላል የሚል ነው እንጂ ከዛ ከወጣ በኋላ ነገ ምን ውስጥ እንደሚከተው ቆም ብሎ የሚያስብ አይደለም። ወይ አማካሪ የሚፈልግ አማካሪ የሚሰማ አይደለም። አማካሪ ብሎ ዙሪያውን የሚያስቀምጣቸው ሰዎች ከቀን እስከ ማታ እሱን ሲቀድሱት ሲያወድሱት ነው የሚውሉት። ምክንያቱም ያንን ነው መስማት የሚፈልገው። አሁን ተመልከት፣ ምንድን ነው የተካሄደው የሚለውን እንመልከት። ምንድን ነው መጀመሪያ fact ኦቹን እንመልከት። Fact number one፣ የፕሪቶሪያ agreement በአብይ መንግስትና በትግራይ አመራር ነው የተደረገው። በአማራና በትግራይ አይደለም። በአብይ መንግስትና በ federal government ና በትግራይ አስተዳዳሪዎች ነው የተደረገው። ያ የፕሪቶሪያ agreement ምንድን ነው የሚለው? በተፈረመበት ጊዜ የነበረው status quo እንዳለ ይሆናል። እነዚህ እንግዲህ የመሬት ክርክር ያለባቸው ቦታዎች እነ ወልቃይት፣ እነ ራያን እና አላማጣን የሚመለከት ነው እና የሚፈቱት ሰላማዊ በሆነ መንገድ በ constitutional means ነው የሚለው እንደው general agreement ነው። ዋናው ግን TPLF ትጥቁን ይፈታል። ትጥቁን እንዳልፈታ አየን። ትጥቁን አለመፍታቱ ደግሞ ትንንሽ መሳሪያ ብቻ ሳይሆን ትልልቅ መሳሪያም እንዳልፈታ አየን። ይሄ ባለበት ጊዜ ነው አማራን ካላስፈታሁኝ ብሎ ጦርነት ያወጀበት። ይሄ fact number one። ሁለተኛው fact ምንድን ነው? በአላማጣ አካባቢ ፋኖ የለም። ፋኖ ያለው further south ነው ያለው። ማን ነው አላማጣ ላይ ያለው? የአማራ PP አስተዳዳሪዎችና ከመንግስት ጋር የሚሰሩት የ federal government ኃይል ነው ያለው። በወታደር ደረጃ የአማራ ልዩ ኃይል እንኳን ያለ አይደለ ሳይሆን የአማራ ሚሊሺያ ነው ያለው። ስለዚህ ፋኖ እዚህ ውስጥ ምንም በአካባቢው የለ። አላማጣን ስለ አላማጣ እስከሆነ ድረስ የምናወራው የ TPLF መንግስት መሳሪያ የፕሪቶሪያ agreement ኡን በ international observers ፊት የተደረገውን የፕሪቶሪያን agreement ሰብሮ በሚገባበት ጊዜ ያንን መከላከል የነበረበት አንድ ኃይል ብቻ ነው፣ የፌዴራል government ኡ። የፌዴራል government ኡ ቆሞ ነበር የሚያየው፣ ግቡ እለፉ። ሌላው የነበረው ኃይል የአማራ ሚሊሺያ ነው። ብዙ መሳሪያ የሌለው፣ በቁጥርም ትንሽ የነበሩ ናቸው። ከትግራይ የመጣው ኃይል ብዛቱና ይዞት የነበረው ከባድ መሳሪያዎች ስለነበረ ከተማውን ለቀው ወጡ። እነሱ ይሄ መንግስት ነው ማለት ነው። ወይንም ተሸንፏል መንግስት፣ የፌዴራል government ኡ የትግራይን ኃይል መመለስ አልችልም ብሎ ሸሽቶ ወጥቷል። ወይንም ስልክ ተደውሎላቸው ግቡ፣ የፌዴራል ኃይሎች ተነግሯቸዋል እንዳይተኩሱባቸው ተብሎ ሰተት ብለው ነው የገቡት። ይህ ማለት ምን ማለት ነው? TPLF የፕሪቶሪያ agreement ኡን ካፈረሰ clear ነው ማፍረሱ፣ ምንም እንትን የለም። Aggressor ሆኖ በፕሪቶሪያ ስምምነት በተፈረመበት ጊዜ የነበረውን status quo breach አድርጎ ስልጣን ማነው መሬት ይዟል። በመንግስት በኩል ምንድነው ኃላፊነት የተሰጠው በፕሪቶሪያ agreement? ለ TPLF ባጀት እንዲሰጥ ነው አንዱ። አሁን የኢትዮጵያ መንግስት ኃይል አቅቶት ከሆነ፣ ማስቆም አቅቶት ከሆነ ያስገባው፣ በ publicly ውጡ ብሎ ማዘዝ ይኖርበታል በመጀመሪያ ደረጃ። በሁለተኛ ደረጃ ደግሞ ይሄ ጦርነት እንዲቆም የተስማማንበትን ነገር TPLF breach ስላደረገ ብሎ TPLF ላይ አስፈላጊ የሆነ የ military action መውሰድ ይኖርበታል። In the meantime ባጀት እና የመሳሰሉትን ነገሮች ማቆም ይኖርበታል። ይሄ agreement ኡ ነው። አንተ ግማሹን agreement እኔ የሚስማማኝን ደግፋለሁ፣ ግማሹን agreement እተዋለሁ ማለት አትችልም። ስለዚህ clear የሆነ ነው። አንደኛ የ implication ኑን ደግሞ ተመልከት። ይሄ fact ኡ ነው። Implication ኑ የአማራ መንግስት፣ የአማራ ልዩ ኃይል፣ የአማራ ሚሊሻ ከአብይ ጋር ቆሞ የ TPLF ን ኃይል ከሀገር አስወጥቶ ነበረ። የአማራ መሬት ከሚለው አስወጥቶ ነበረ። አሁን የአብይ መንግስት ቆሞ እነሱን ጋብዞ ሲያስገባ ይሄ ሁለተኛ አይደለም፣ አሁን ሶስተኛ ክህደቱ ነው። ፋኖን ካደ፣ አብሮ ተዋግተው ስልጣኑን ይዞ እንዲቆይ ያደረገውን ኃይል ካደ በመጀመሪያ ደረጃ። በሁለተኛ ደረጃ ደግሞ ከአንተው ጋር ነን still ብለው ከፋኖ ጋር የሚዋጉለትን ኃይሎች የአማራ ልዩ ኃይልን፣ የአማራ መንግስትን፣ የአማራ ሚሊሺያን ከድቶ የአማራ መንግስት ያስተዳድር የነበረው መሬት በአሁኑ ጊዜ የትግራይ TPLF እንዲወስድ ያደረገ። እኔ የምለው እዚህ ላይ ምንድን ነው፣ የአማራ መንግስት ነው፣ የአማራ መሬት ነው፣ የትግራይ መሬት ነው የሚለው ውስጥ አልገባሁኝም። የፕሪቶሪያው agreement ይሄ የአማራ መሬትም ይሁን የትግራይ መሬትም ይሁን ባለንበት ቦታ ላይ ቆመን peaceful በሆነ መንገድ ይፈታል የሚለው breach ሆኗል። ያ breach ስለሆነ መንግስት ይሄንን መልሶ ወደ status quo ካልመለሰ፣ ይሄንን ደግሞ breach አድርገው መሳሪያ ይዘው የገቡትን ሰዎች ለፍርድ ወይንም ደግሞ accountable እንዲሆኑ ካላደረገ፣ ሶስተኛ ነገር ደግሞ እናንተ በእናንተ በኩል ያለውን የፕሪቶሪያ agreement ስላልተከተላችሁ፣ መሳሪያም ይዛችሁ ስለመጣችሁ፣ መሳሪያ ማውረድ የነበረባችሁን መሬትም ከ agreement ኡ ውጭ ስለያዛችሁ ባጀት አልሰጥም፣ ምክንያቱም ባጀት የምሰጠው በእናንተ በኩል ያለውን ስታከብሩ ነበር የሚለውን እስካላደረገ ድረስ መንግስት part of this ሆኖ የ TPLF ን መንግስት ደውሎ ኑ ግቡ ብሎ ጋብዞ እንዳስገባ፣ የኢትዮጵያ ወታደርም እንዳይዋጋ አዞ እንዳደረገ ያ evidence ነው የሚሆነው።
ምናልባት ዶክተር ዮናስ፣ እንግዲህ ይሄ ጦርነት የማን እንደሆነ በኋላ ላይ የመጡ አንዳንድ መረጃዎችን በደንብ ስንፈትሻቸው ተገልጦልናል። ያው በፊትም ይታወቃል። ይህንን ነገር ለመገፋፋት የሆነ ጊዜ እየጠበቀ እንዳለ አብይ አህመድ ሁለቱን ሰሜኑን በጦርነት መጥመድ አለብን ብለው የኦሮሚያ ብልጽግናዎች ተስማምተዋል። እነሱ እዛ በጦርነት በሚራኮት እርስ በርስ በሚጣሉበት ጊዜ እነሱ የሚሰሩትን ለመስራት። ነገር ግን አቶ ጌታቸው ረዳ በትዊተር ላይ የጻፈውን ተመልክቻለሁ። እዛ ላይ እንግዲህ አሁን እርሶም ስለ ፕሪቶሪያ ስምምነት ምንነት በደንብ እየነገሩ ነው፣ እናውቀዋለንም ምን ማለት እንደሆነ። እንደውም ከምንም በላይ ህወሓት ትጥቅ እንዲፈታ ዋናው የስምምነቱ ትልቁ ምሰሶ የሆነው ህወሓት ትጥቅ እንዲፈታ ሆኖ ሳለ ያንን ሳያከብር ይህንን አላማጣ ላይ ጦርነት አለ የሚሉት፣ አላማጣ ላይ ውጊያ አለ የሚሉት የፕሪቶሪያውን ስምምነት እንዳይፈጸም የሚዋጉ ወይም የሚፈልጉ ኃይሎች ናቸው ነው ያለው ጌታቸው ረዳ በትዊተሩ ላይ። እውነት የፕሪቶሪያ ስምምነት በኃይል ገብታችሁ ያዙ ይላሉ ወይ? ይህንን ጥያቄ ጌታቸው ሊመልስ አይችልም። አብይ አህመድም ሊመልስ አይችልም። ለዚህ ነው አንዳንዴ ከፕሪቶሪያ ስምምነት ውጪ ሰው አይረዳውም ብለው ይሆን፣ የሰውን ግንዛቤ አሳንሶ በማየት ይሆን የፕሪቶሪያ ስምምነቱን እየጠመዘዙ ለራሳቸው ፍላጎት በሚመች መልኩ አብይም ጌታቸው ረዳም እየተጠቀሙት ነው። ነገር ግን ጦርነቱ የአብይ ጦርነት መሆኑን በደንብ የሚያሳዩት አንዱ ወልዲያ አካባቢ የተከሰተው ነው። ዛሬ ወልዲያ አካባቢ የሚገኘው መከላከያ አድማ በታኙን መሳሪያ ታጥቀው ሂዱና አላማጣን ህወሓት ይዞታልና አስለቅቁ ብሎ መሳሪያ እየሰጠ ሲልክ ነበር። በዚህ በኩል የአማራ ኃይሎችን ያስታጥቃል። ፋኖ የለበትም እንደተባለው ፋኖ ሌላ ቦታ ነው ያለው። በዛ በኩል ደግሞ ህወሓትን መንገድ እየጠረገ እያጀበ ያስገባል። ሁለቱም ቦታ ሚና የሚጫወተው አብይ አህመድ ነው። ይህንን ነው ያልተረዱት በሁለቱም ወገን ያሉት ወገኖች። ምናልባት ከዚህ አንጻር ጦርነቱ የማን ነው የሚለውን በግልጽ ማስቀመጥ የሚቻል አይደለም ወይ?
ለእኔ ጦርነቱ የአብይ እንደሆነ clear ነው። ግን ሊገባኝ ያልቻለው ነገር የ TPLF እዚህ ጦርነት ውስጥ መግባት ነው። ምክንያቱም አሁን ባሉበት ሁኔታ አንድ የገባቸው ነገር ምንድን ነው? TPLF ይሄንን constitution ሲያመጣ እንደዚህ አይነት ስርዓት ኢትዮጵያ ላይ ባደረገበት ጊዜ ለ100 ዓመት እመራለሁኝ፣ ለ100 ዓመት እገዛለሁኝ የሚል እምነት ላይ ሆኖ ነው። አለበለዛ 5% 6% የሆነ ህዝብ እንደዚህ አይነት የዘር ፖለቲካ አንድ ሀገር ውስጥ አያገባም። ምክንያቱም አጋር ብሔር ሆነህ ነው የምትቀረው። ይሄ ትንሽ ብሔር ሆኖ ነው የሚቀረው። ድሮ መሳሪያ ስለነበረኝ በመሳሪያ ኃይሌ የአማራና የኦሮሞን ያህል የፖለቲካ power ያስፈልገኛል ነበር። ጦርነት እኮ ሁሉ የመጣው ለዛ ነው። እኔ የኢትዮጵያ የስልጣኔ ምንጭ ስለሆንኩ አሁንም ደግሞ መሳሪያም ደግሞ ኃይል ስላለኝ እንደነ ሶማሌ፣ እንደነ አፋር፣ እንደነ ቤንሻንጉል አጋር ብሔር ሆኜ ልኖር አልችልም። እንደናንተ እንደ አማራን፣ እንደ ኦሮሞና እንደ ደቡብ ህዝብ የእናንተን አንድ አራተኛም ቢሆንም የ population ኔ ግን የኔ status ያ እንደዛ አይነት ነው የ political እንትን ማግኘት የነበረብኝ የሚለው ነው። ያን አይነት አስተሳሰብ ደግሞ እንደ ዴሞክራሲ ከምትለው concept ጋራ በ fundamental አይጣጣምም። ስለዚህ እነዚህ ሰዎች ይሄን አይነት system እስካለ ድረስ የትግራይ ህዝብ ከአጋር ብሔርነት ማለፍ አይችልም። በመጀመሪያ ደረጃ ከቤንሻንጉል፣ ከአፋር፣ ከጋምቤላ የተለየ ምንም አይነት የፖለቲካ influence ሀገሪቷ ላይ ሊያሳድር አይችልም። ምክንያቱም የሚኖረው በሀገር ደረጃ ሊኖረው የሚችለው influence 5% 6% ነው። በህዝብ ቁጥር ነው ፖለቲካ right የሚኖረው ማለት ነው። The only ካሁን በኋላ የትግራይ ሁለተኛ ነገር ደግሞ ከህዝባቸው ማነስ የተነሳ ውጪ የትግራይ ህዝብ፣ ትግራይ በጣም resource barren የሆነ፣ ምንም አይነት የተፈጥሮ ሀብት የሌላት ሀገር ነች። በብዛት ድንጋይ ነው፣ የእርሻ ቦታ የለም። ምንድነው ወልቃይትና ራያን እኮ የወሰዱት ትንሽ አረንጓዴ ቦታ ያለባት corner ፈልገው ነው። እነሱ ትግራይ ውስጥ እስከሌሉ ድረስ even ምንድነው ወልቃይትና ራያው አብረዋቸው ትግራይ ውስጥ በነበረበት ጊዜ በ TPLF ዘመን ትግራይ ራሷን ማስተዳደር ትችላለች ወይ፣ economically viable state ሆና መሆን ትችላለች ወይ ብለው ጥናት አስጠንተው አትችልም የሚለው ድምዳሜ ላይ ደርሰዋል። ትግራይ ራሷን አስተዳድራ የኢኮኖሚ ኃይል ኖሯት መኖር የምትችል ሀገር አይደለችም። Resource ባዶ ነች፣ በረሃ ነች። እንዲህ ባለበት ሁኔታ ላይ ቋሚ ረጅም long term interest ኣቸው ዴሞክራሲ እንዲመጣ፣ ዴሞክራሲና በህግ መተዳደር በሚመጣበት ጊዜ ከቀያቸው ወይንም ከትግራይ ወጥተው ብዙ ቦታ ላይ እንደልባቸው እየሰሩ፣ እየነገዱ፣ እያረሱ የሚኖሩበት በሚሆንበት ጊዜ ምርታቸውንም ትግራይ ውስጥ አምርተው ወደ ውጭ እየላኩ የሚያደርጉበት አይነት ስነ ስርዓት ሲመጣ ነው። አሁን አማራ በጣም በሰፊው የሚጎራበታቸው ሀገር ነው። ከላይ ከጥግ እስከ ጥግ ኤርትራ ነው የሚጎራበታቸው። ምን አይነት ኑሮ ለህዝባቸው ይመኛሉ ያሉት? በአሁኑ ጊዜ እንደምናውቀው የትግራይ ህዝብ እድሉን ባገኘ ቁጥር ሁሉ ከትግራይ እየሸሸ ሌላ ቦታ እየሄደ ነው። አማራ ውስጥ በብዛት እየሄዱ ነው። አማራ ትልልቅ ከተማዎች ውስጥ የትግራይ ለማኝ ነው የያዘው። አዲስ አበባ ሄድክ እንደሆነ የትግራይ ለማኝ ነው ቁጥሩ የበዛው። ይሄ ሁሉ ከትግራይ ውስጥ ያለውን መከራ፣ ችግር፣ ሰቆቃ የሚያሳይህ ነው። እንደዚህ እንኳን ወጥተው ከሀገራቸው የሚኖሩበት፣ ነግደው የሚኖሩበት እንኳን ስነ ስርዓት እንዳይመጣ እንደገና ከህዝብ ጋር የሚያጣላቸው ስራ ለምንድን ነው የሚሰሩ? አሁንም የምለው ምንድን ነው፣ እኔ ወልቃይት የአማራ ነው ወይንም ወልቃይት የትግሬ ነው የሚለው ነጥብ ላይ አይደለም። ይሄ ነገር ሊፈታ የሚችለው በቋሚነት አማራም ቢይዘው በኃይል፣ ትግራይም ቢይዘው በኃይል መሰረታዊ የሆነና የረጅም ጊዜ ሰላም ሊያገኙ አይችሉም። በሰላም መፈታት ያለበት issue ነው። ስለዚህ መዓት ችግር አለበት የትግራይ ህዝብ። ህዝቡ በረሃብ እያለቀ ነው። እንደ በጋ ዝንብ እየረገፈ ነው ህዝቡ። ያ ባለበት ሁኔታ ላይ ጦርነት ማንሳት ምን ይባላል? ምንድን ነው? የዚህ ነገር መነሻው ምንድን ነው? እኔ አብይን እንደምታውቀው ብዙ ጊዜ ምንድን ነው የሚለው፣ ኃይልና ገንዘብ የማይገዛው ሰው የለም ይላል። ወይም ኃይልና ገንዘብ የማይገዛው ስርዓት የለም ይላል አሉ። ያልሰማሁት ምናልባትም ሂዱና ግዙ ውሰዱ ከማለትም አልፎ እንደዚህ ካደረጋችሁ ደግሞ ሌላ እንደዚህ ያደርግላችኋለሁ የሚል አይነት transaction ሰጥቷቸው ካልሆነ በስተቀር even የትግራይ interest እንኳን ብለህ ስታይ ዛሬ ያደረጉት ነገር ምንም ትርጉም ያለው ነገር አይደለም። እና ጦርና
ምን እንግዲህ ዶክተር ዮናስ፣ ህወሓት ህገወጥ ተብሏል። ህገወጥ ፓርቲ ነው። በምርጫ ቦርድ እውቅና የተነፈገው ነው። አንድም እኮ የአብይ አስተዳደር ትልቅ የህግ ጥሰት ውስጥ የገባው እንደዚህ አይነት እንትን ውስጥ ካለ፣ ህገወጥ ከተባለ ፓርቲ ጋር ወይም ደግሞ ድርጅት ጋር፣ የፖለቲካ ድርጅት ጋር አብሮ መስራቱ ነው። ህጉን፣ የሀገሪቱን ህግ ማክበር እስካለበት፣ የምርጫ ቦርድን ህግ ማክበር እስካለበት ድረስ ይሄን ማድረግ አለበት። ያ እንዳለ ሆኖ ህወሓቶች ወደዚህ አስገዳጅ ነገር ውስጥ ለምን ገቡ? አንዳንዶችን አነጋግሬ ነበር፣ በተለይ ከህወሓት ጋር በተያያዘ። ህወሓት አሁን ምንም ነገር ያጣ ነው። ኤርትራውያንም ያገኙትን አግኝተዋል። አማራም ያገኘውን አግኝተዋል። አብይም አህመድም ስልጣኑን አስጠብቀዋል፣ ያገኘውን አግኝተዋል። ህወሓቶች ከምንም ያጡ ሆነዋል። ስለዚህ እንዲህ አይነት offer ከአብይ አህመድ ሂዱና ያዙ። እንደውም እንደተባለው ከሆነ መንገድ እየጠረገ የአማራ ሚሊሻ፣ የራያ ሚሊሻዎችን ሁሉ እየተኮሰ እያባረረ ነው መከላከያ ህወሓቶች እንዲገቡ ያደረገው። እዚህ ነገር ውስጥ ለምን ገቡ? በፖለቲካ ብስለት፣ መሬት ላይ ፖለቲካ በማንበብና በመረዳት ረገድ ከአብይ አህመድ ስንትና ስንት እጥፍ የሚበልጡት የህወሓት ሰዎች እንዴት እሱ ወጥመድ ውስጥ ገቡ የሚለው ነገር በጣም እንቆቅልሽ ነው።
እንቆቅልሽ ነው። እንግዲህ እንደምታውቀው አብይ ብዙ ካርዶች አሉት። አንዱ ምንድነው፣ በጣም ብዙ ሰዎች ላይ እንኳንስ የፖለቲካ መሪዎች ላይ ቀርቶ የ church አባቶችንም እንኳን በስልክ ጠልፈናችሁ እንደዚህ አይነት information አላችሁ ምናምን እያለ ነው blackmail ማድረግ የሚፈልግ ሰው ነው። ለሚፈራው ሰው ማለት ነው። የሃይማኖት አባቶች ምን እንደሰሩ ምን እንዳልሰሩ ስለሚያውቁት bluff ኡን እንትን አድር ምንድነው የእሱ እስረኞች ሊሆኑለት አልቻሉም። በ on the other hand ግን እንደነ ጌታቸው አይነቶቹ አንደኛ ብዙ information ሊኖረው ይችላል። Half his life ሰው ላይ ሲሰልል ነው የሚኖረው። እንኳንስ እነሱ ይቅርና እነ ሽመልስ ሁሉ complain ያደርጋሉ።
ጋር እንኳን ስልክ ማውራት አንችልም። የእኛ ስልክ ሳይሆን የሚስቶቻችንና የልጆቻችን ስልክ ሳይቀር ይጠለፋል የሚል ራሱ ከሽመልስ እንደዚህ አይነት complaint እንዳለ፣ ሌሎቹ ግን እንዳለ ሚኒስትሮቹ በሞላ ምንም ማውራት እንደማይችሉ፣ በስልክ፣ በራሳቸው ስልክ፣ በሚስታቸው ስልክ፣ በልጆቻቸው ስልክ ሁሉ እንደሚጠለፍ ያውቃሉና ብዙ መንገድ ሊኖረው ይችላል አብይ። እኔ blackmail ሊሆን ይችላል፣ የ money incentive መስጠት ሊሆን ይችላል፣ የማስፈራራት ሊሆን ይችላል። On the other hand ደግሞ በትግራይ መካከል አንደኛ እርስ በርሳቸው still ፉክቻ አለ። ሁለተኛ የ desperation የመሆን፣ እነዚህ old guard የምትላቸው የ TPLF ሰዎች አሁንም የትግራይ ገናናነት ወይንም ደግሞ ብዙ ኃይል ማግኘት አለብን የሚል illusion ውስጥ ሊኖሩ ይችላሉ። ለእኔ really ይሄ ሁሉ speculation ነው። ፍጹም ሊገባኝ ያልቻለው አብይም ይጎዳበታል በዚህ፣ ምክንያቱም ከሱ ጋር ተሰልፈው እየገደሉ የሚሞቱለት የአማራ ልዩ ኃይልና የአማራ ሚሊሺያ እና የአማራ ረብሻ የሚያቆሙ አድማ በታኝ፣ እነዚህ ሁሉ እንዴ እኛ ከፊት ለሱ እንወድቃለን እሱ ከኋላ ይወጋናል የሚለውን ጥያቄ ይጭርባቸዋል።
አድማ በታኝ።
ያ ማለት ምን ማለት ነው? ዛሬ ባይሆን ነገ ባይሆን የዛሬ ሳምንት ባይሆን የዛሬ ወር ወይ የዛሬ 2 ወር የዛሬ 5 ወር ይሄ ሰውዬ ጋራ አብረን ልንሆን አንችልም፣ የራሳችንን ሰዎች ከዚህ ጋር ሆነን ልንዋጋ አንችልም ብለው የአማራው ኃይል 30%፣ ቢያንስ 30% ይሆናል ነው የሚባለው በ military ውስጥ። ከዛ ውስጥ ነው የተወሰነ ግማሽ እንኳን ሄደ ማለት የአብይ የ military እንትን አለቀለት ማለት ነው። በ TPLF ኦቹ መካከል ያየህ እንደሆነ ምን value ሊያገኙ እንደሚችሉ ሊገባኝ አልቻለም። ወይ ብዙ የ business center ስለሆነ tax collect እናደርግበታለን እና አሁን ካለን ችግራችን ውስጥ ያወጣናል የሚሉት መሬት አይደለም። ፍጹም ሊገባ የማይችል፣ ምናልባት እንግዲህ ወደፊት እየሄድን እንትን ስንል የሚወጣ ነገር ሊኖር ይችላል። በ logic ግን ምንም understand ልታደርገው የማትችል ነገር ነው። በሁለቱም በአብይም በኩል በእነሱም። አብይ ደግሞ አሁን እንዳለ ሆኖ ለትግራይ መንግስት ባጀት የሚለቅ ከሆነ፣ አሁንም አይ ምንም ላደርግ አልችልም እንደያዙ ይቅሩም ካለ የፕሪቶሪያን agreement በሁለት በኩል ይሰብረዋል። Major በሆነ ኃይል መሳሪያ ማስገባት የነበረባቸውን አስገብተናል ያሉት አሁን ይሄው ትልልቅ መሳሪያ ሁሉ ይዘው ነው የመጡት። ያንን መሳሪያ መቀበል አለበት። አይ አልቀበልም ካለ clearly አማራ ተኮር እንደሆነ ማመን እስካሁን ድረስ መቀበል ያለ አቃታቸው ሁሉ nationally ም internationally ም ይሄ ሰውዬ ለካ against አማራ ነው እንጂ የሚሄደው መሳሪያ የመሰብሰብ ፍላጎት አይደለም ከሁሉም ጋር የሚለው clear እያደረገ ይመጣል በመጀመሪያ ደረጃ። በሁለተኛ ደረጃ ደግሞ ለ international community ውም አብይን ካሁን በኋላ ሄደው ይሄንና ይሄንን አሟላ በፕሪቶሪያ agreement በኩል ብሎ የሚሉበት መንገድ የለም። ግን የሚያሳዝንህ ነገር ምንድን ነው መሰለህ? አሁንም ሁልጊዜ ተመልሼ የምመጣበት አማራው አንድ voice የለውም ከ international community ጋር እንኳን የሚነጋገርበት። ለምንድን ነው ይሄ የኦሮሞ ሰውዬ ሲገደል የ international community ው ማለት የጀመረው፣ international investigation ያስፈልጋል ማለት የጀመረው ለምንድን ነው? የኦሮሞ Liberation Front ኦች እና የኦሮሞ ኃይሎች አንድ ሆነው በጣም ጠንካራ የሆነ የ international campaign አላቸው። አንድ ነው ሲሄዱ አንድ ነው። የአማራው 10 ሆኖ 10 ሴኔተር ጋር ሲሄድ 10ሩም የተለያየ ነገር ነው ይዞ የሚሄደው። አንድ ድምፅ ያለው፣ አንድ ወኪል ያለው፣ አንድ የ international ምንድነው ቃል አቀባይ የሆነ፣ ትዝ ይልህ እንደሆነ ምንድነው ኢዜማ በነበረበት ጊዜ I think ማን ነበረ እንትና ማን ነው ነአምን መሰለኝ international እንትናቸው የነበረው አንድ ሰው ነበራቸው። TPLF ሁልጊዜ አንድ ሰው ነበረው፣ ብርሃኔ የሚባለው እዚህ አምባሳደር የነበረው እሱ ነው። ከ international community ጋር የ TPLF ድምፅ ሆኖ የሚቀርበው እሱ ነው። የኦሮሞ Liberation Front ጠንካራ የሆነ ሚኒሶታም ከሚኒሶታም ውጭ Europe ም ውስጥ ጠንካራ የሆነ ድምፅ አላቸው። አማራው ድምፅ የለውም። United ሆኖ መውጣት አለመቻሉ አማራን እንደጎዳው ማንም የጎዳው ምንም የጎዳው ነገር የለም። ይሄ በመሆኑ ነው እንጂ ይሄ አሁን የተፈጠረውን በትግራይና በአብይ መንግስት መካከል የተደረገውን clear የሆነ የ international observers የተገኙበት የፕሪቶሪያውን ግንኙነት በትግራይ መካድ ማፍረስና የኢትዮጵያ መንግስትም ሲያፈርሱ አይቶ ለዚህ ደግሞ ተጠቂው አማራ እንደሆነ ለ international community ው በዛ በአንድ ድምፅ ሁላችን ላይ የብቻችን ማልቀስ እንችላለን። Impact ኡ ግን እንደ አንድ ኃይል ኖሮህ የ official communication channel ኖሮህ አንተ ብቻ አይደለም እኮ እነሱ ጋር የምትደውልላቸው፣ እነሱም አንተ ጋር ይደውልልሃል። International community ው አሁን አሜሪካን at least እዚህ የሚሉት ምንድን ነው? ከማን ጋር ነው የምንነጋገረው ስለ ፋኖ? 10 ናቸው፣ 10ሩም የተለያየ ድምፅ አላቸው። ወረቀት አምጡልን ብንላቸው አንድ ላይ ተሰብስበው አንድ ከማምጣት ይልቅ አምስት ወረቀት ይዘውልን መጡ። አምስቱም ወረቀት ደግሞ ሁሉም ሙሉ ለሙሉ አንድ አይነት አይደለም። የየትኛውን ነው የምንይዘው? እኔ ደግሜ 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 የምለው ይሄ ነገር እስካልታረመ ድረስ አማራውም ተጎጂ ነው፣ ኢትዮጵያም ተጎጂ ናት። ምክንያቱም በአሁኑ ጊዜ ድምፅ መሆን የሚችል ኃይል መውጣት አለበት ኢትዮጵያ ለሚለው ነገር። እስካሁን ድረስ የ Ethiopianist force ኡም አንድ ድምፅ ይዞ አልወጣም። አማራው ትንሽ ኃይል ኖሮ የወጣ የ political ኃይል ኖሮ የወጣ የፋኖ ኃይል ነው። እሱ የፖለቲካ ኃይልና የ public relation ኃይል ቢኖረው በጣም ብዙ ነገር መስራት የሚቻልበት ሁኔታ ነው ያለው። እንደነዚህ አይነት ክስተቶችን በሚፈጠሩበት ጊዜ ለነዚህ ለ international community የማስረዳት አገሪቷም ውስጥ ላለው ለአገሪቷ ሕዝብም በአንድ ድምፅ የፋኖ እንትን ይሄ ነው የተደረገው ይሄ ነው ብሎ public relations ማውጣት ምንድን ነው ይሄ press release መውጣት አለበት። ማን አሁን የሚያወጣው ያንን በፋኖ ስም? 10ሩም የፋኖ መሪዎች በ10 ቦታ ላይ ለየብቻ ወዲያ ወዲህ የሚሉት maybe ጎጃም ውስጥ okay አንድ ሆነው ወጥተዋል። እና እነዚህ ነገሮች at least ወሎ ውስጥ አሁን ሶስት ናቸው መሰለኝ አሉ የሚባሉት ከፍ ከፍ ያሉት ለብቻ ለብቻ ነው የሚያወጡት አሁን ወይንስ አንድ ላይ ሆኖ ነው የሚያወጡት? እነዚህ ነገሮች ናቸው እየጎዳን ያለው፣ ለኢትዮጵያም አማራውንም እየጎዳ ያለው እሱ ነው።
ዶክተር ዮናስ፣ እንግዲህ ባለፈውም ተነጋግረናል በዚህ ጉዳይ ላይ። ያው ያለን መረጃ ባለፈው ካልነው የተለወጠ አይደለም፣ እየሄዱበት ነው። አሁን እንደውም በአርብ ዕለቱ ክስተት በጋራ ሆነው በአራቱም የአማራ ማዕዘናት የሚገኙ ፋኖች አንድ መግለጫ አውጥተዋል። ይሄ በራሱ አንድ ምልክት የሚያሳይ ነው። የናሁሰናይን የአርብ ዕለቱን የአዲስ አበባን ኦፕሬሽን በተመለከተ በጋራ ያወጡት መግለጫ ቢያንስ በዚህ ጉዳይ ላይም አንድ አይነት አቋም ይዘው መውጣታቸው ነገ ከነገ ወዲያ በተለያዩ እነሱም በሚለያዩቸው ነገሮች ተስማምተው ይመጣሉ ብለን ተስፋ እናደርጋለን። ወደዛ ለመግባት አይደለም፣ ግን ይህን ያላማጣውን እናጠቃልለው። እርሶም እንዳሉት ህወሓትም አይጠቀምም፣ አብይም አህመድ አይጠቀሙም። ሁለቱም በደመነፍስ የገቡበት ጉዳይ ነው። ምንም ማለት አይደለም አላማጣ መያዝ። በእርግጥ የራያ ህዝብ እየተጎዳ ሊሆን ይችላል። ያ ትልቁ ሊያሳስብ የሚገባ ጉዳይ ነው። በፖለቲካና በ military ደረጃ ግን ሁለቱም ሊጠቀሙ አይችሉም። ነገር ግን ህወሓት ማነው የትግራይ ማህበረሰብና አማራ ይነጋገሩ፣ ምናልባት ከዛ የሚመጣ የመፍትሄ ሀሳብ አገዛዙን ያስደነግጠዋል። ስለዚህ ሁለቱ ወደ ደም መቃባት መሄድ የለባቸውም። ተስማምተው ኢትዮጵያን ከገባችበት መከራ ማውጣት ይችላሉ የሚል ውይይት ተጀምሯል። በዚህም በዛም እዚህ ላይ ነው እንግዲህ ለማደፍረስ ቀዝቃዛዋ ለመቸለስ አብይ እንዲህ አይነት እርምጃ የወሰደው። ምን መደረግ አለበት? እነዚህ ኃይሎች በአብይ ወጥመድ ውስጥ ላለመግባት ምን ማድረግ አለባቸው? በዚህ ጥያቄ ውይይታችን እናበቃለን። ዶክተር ዮናስ።
እንግዲህ ይሄ አማራውና የትግሬና የአማራ ኃይሎች ወደ አንድ ጥምረት መምጣት አለባቸው፣ coalition መፍጠር አለባቸው የሚለው ከ broader የአማራ ሰዎችና ከትግራይም ኃይሎች የመጣ ነገር ነው። Organically ከስር የወጣ ነው። በፊት እንደው መንገድ ላይ ሰላም የማይባባሉ፣ ቦክስ ባይማቱ የማይባባሉ ኃይሎች አሁን እስቲ ረጋ ብለን እንነጋገር የሚሉበት ደረጃ ላይ ደርሰዋል። ይሄም ከ TPLF necessarily TPLF ሊያስቆመው የሚችል ነገር አይደለም። አሁን በ TPLF በአመራሩ ኃይል ብዙ የተቀየሙ ኃይሎች አሉ ትግራይ ውስጥ። እነዚህ ኃይሎች ናቸው እስካሁን የሄድንበት መንገድ ትክክል አይደለምና የአማራ እና የትግራይ ህዝብ አንድነትን መፍጠር አለበት የሚሉት። እንግዲህ ያ አንድነት ማለት ምን ማለት ነው? ከአሁን በፊት የትግራይ የአማራና የኦሮሞ ኦሮማራ የሚባለው ነገር ከተፈጠረ በኋላ ምን ተምረናል? ከዛ ለምንድን ነው ያ መፍትሄ ሊሆን ያልቻለው የሚለውን በምንመለከትበት ጊዜ አሁንም የትግራይና የአማራ ኃይል ጥምረት አንድ መምጣት against ኦሮሞ ለመሆን እስከሆነ ድረስ ብዙም አያስኬደንም። Again ከአመራሩ የሁኔታ፣ የአገሪቷ constitution ያመጣውን ቀውስ በዛ ላይ ያለና broader በሆነ አጀንዳ ላይ ተስማምተው ሌሎችንም ኃይሎች የማምጣት ከኦሮሞም ከደቡብ ህዝብም ከየቦታው ከአፋር ከሶማሌ እንደዚህ አይነት ለውጥ መምጣት አለበት የሚል ሰፋ ያለ የ democratic issue ን ይዘው የተነሳ እስከሆነ ድረስ እና against ያለው መንግስት ሆኖ እስከቀረበ ድረስ አሁንም I think ብዙ ተስፋ ያለው ይመስለኛል። ምክንያቱም የትግራይ ህዝብ ከማንኛውም የበለጠ እኔ አሁን አንድም የሚቸኩለው ምንድን ነው የትግራይ ህዝብ እንዴት ይመለከተዋል ይሄን ነገር ነው። እንግዲህ ይሄ ቀስ ብለን ነገ ተነገ ወዲያ የዛሬ ሳምንት የዛሬ 2 ሳምንት የራሱን የሚገልጽ ነገር ነው ሊሆን የሚችለው አይደለም። I don't think የትግራይ ህዝብ ደስተኛ የሚሆን አይመስለኝም። ደግሞም በግልጽ ብለው ነበር፣ እኛ ካሁን በኋላ ጦርነት የሚሸከም ትከሻ የለንም። ልጆቻቸው እኮ የት እንደደረሱ የማያውቁ እናትና አባቶች አሉ። እንደገና አሁን ሌላ ጦርነት ውስጥ ሊከቷቸው የሚፈልጉ። ሁለተኛው በጣም የገረመኝ TPLF ኦች እንዴት አብይን TPLF ን የሚያክል ኃይል አብይን ያምናል? ተመልከተው፣ የአብይን የኤርትራን መሪ ክዷል። የኢሳያስ አፈወርቂ የአብይን መንግስት ለማዳን ያደረገው የህይወት፣ የንብረት፣ የመሳሪያ ክፍያ ቀላል አይደለም። ያ ባይሆን ኖሮ በሳምንት በ2 ሳምንት የ TPLF ኃይሎች አዲስ አበባ መግባት የሚችሉበት አይነት ነበረ። የኢትዮጵያ ወታደር በተለይ በአመራር ደረጃ አልነበሩም። ብዙውን የረዱ የነበሩት ኤርትራኖች እንደሆኑ እናውቃለን። ያ ሁሉ ሆኖ ልክ ሲያቆም ምንድን ነው ያደረገው? የ TPLF ጋር ሄዶ አብረን ሆነን ኤርትራን እንውጋ ነበር ያላቸው። የአማራ ኃይል ምን ያህል የአማራ ህዝብ ምን ያህል እንደተዋጋ፣ ምን ያህል suffer እንዳደረገ፣ በኢኮኖሚ በሰው ህይወት ምን ያህል ክፍያ የከፈለ ህዝብ ነበረ። ምን ያደረገው? Okay አሁን TPLF ኦችን ከትከሻዬ ላይ አውርጃለሁኝ፣ አሁን አማራውን ላይ መዝመት አለብኝ ብሎ ነው የዘመተባቸው እንጂ አማራ መሳሪያውን አልፈታም ብሎ ነው ምናምን የሚለው ታሪክ እንደሆነ ትርክት እንደሆነ አሁን የትግራይ ኃይሎች ይዘው የመጡትን መሳሪያ ስናይ ግልጽ ነው። መንግስትም ያውቅ ነበረ መሳሪያቸውን እንዳልፈቱ። ስለዚህ ይሄ ጸረ አማራ ኃይል እንደነበረና አሁንም ያደረጋቸው ነገ ተነገ ወዲያ የሚያደርጋቸው የሚወስዳቸው action ኖች clearly ይሄ መንግስት የት ነው የሚቆመው የሚለውን ለአማራውም ለትግሬውም ለሌላውም ህዝብ clear እየሆነ የሚመጣ ይመስለኛል። እና ለእኔ የኢትዮጵያ መንግስትም ለ TPLF ም ለትግራይ ህዝብም የሚጠቅም ነገር አይደለም የተሰራው። እንዲሁም በተለይ ለትግራይ ህዝብ really ከዛ ሁሉ ጭንቅ አሁን በረሃብ ላይ እያለ ባለበት ጊዜ ከአማራ ጋር አብሮ መስራት መቻሉ፣ አንድ ቦታ ላይ አሉላ ሰለሞን ምንድን ነው ያለው? በይደር እናቆየው የእነዚህን የመሬቶችን ጥያቄዎች፣ ከዛ የበለጠ አንገብጋቢ ነገር አለብን ነው። ምንድነው አንገብጋቢው?
በመቶ ሺህ በሚሊዮን የሚቆጠር የትግራይ ህዝብ ከረሃብ ወደ famine፣ እንግዲህ famine ገባ ማለት በቃ በጣም አደገኛ የሆነ ሰው ሊገል የሚችል ረሃብ ገባ ማለት ነው አንድ ሀገር ውስጥ። እዛ ላይ focus እና ትግራይ ይሄንን በሚያደርግበት ጊዜ okay ነገ አማራ ተነስቶ መንገድ ልዝጋ ቢል፣ ወደ ትግራይ የሚተላለፍ እህል እንዳይተላለፍ መንገድ ቢዘጋ ማን ነው የሚጎዳው? የትግራይ ህዝብ ነው። እና የሚያሳዝን ነው። ግን እስቲ እንግዲህ እያደረ እናየዋለን ይሄ ነገር ወዴት እንደሚሄድ፣ መንግስት ምን አይነት መልስ እንደሚኖረው፣ የትግራይም ህዝብ ከትዊተር ያለፈ maybe ለኢትዮጵያም ህዝብ ለትግራይም ህዝብ የሚሰጠውን መልስ በጉጉት እንጠብቃለን።
በጣም አመሰግናለሁ ዶክተር ዮናስ። ብዙ ርዕሰ ጉዳዮችን አንስተናል። ይሄ የአላማጣውን ጉዳይ በደንብ የምንከታተለው ይሆናል። ዛሬ በዚህ ርዕሰ ጉዳይ እንዲሁም በሌሎች ላይ ወቅታዊ ጉዳዮች ላይ አስተያየቶን በመስጠቶ በተመልካቾች ስም ከልብ አመሰግናለሁ።
እሺ፣ እኔም አመሰግናለሁ። Thank you.